ቀን በሰው ልጆችና በእግዚአብሔር መሀል ምን አይነት ምልክትስ እንደሆነችም ጭምር ገብታችሁ ማየት ትችላላችሁ። ስለዚህ ቤተ ክርስቲያን ካለ ምክንያት ዝም ብላ የሆነ የሕፃን ልጅ ጨዋታ አይደለም የያዘችው። ለገባው ሰው፣ ላወቀ ሰው፣ ለተረዳ ሰው ከእግዚአብሔር ጋር አካሄዱን የሚያርምበት ጊዜው እየመጣ እንደሆነ ቀናቶቹን የሚያውቅበት እንደው ቢያንስ ምድር ላይ ምን ሊከሰት እንደሚችል እነዚህም ምልክት ስትመለከቱ ተብሎ የተቀመጠውን እያንዳንዷን ነገር prove የሚደረግበት መሆኑን ሊያውቅ ይገባል። ሰው ጨረቃ ደም መቼ ነው የምትለብሰው? እንዴት ልትለብስ ትችላለች? በምን መንገድ ልትለብስ ትችላለች? ሳይንስ ብቻ ነው። ሳይንስ ብቻ ከሆነ የመሰለው ተሳስቷል። እንደዛ ከሆነ መጽሐፍ ቅዱሳችን ላይ ሳይንስ ነው እየነገረን ያለው ብሎ ሊያልፍ ነው ማለት ነው። ስለዚህ ሳይንስ ብቻ አይደለም፣ ለህይወት ይጠቅመሃል። ከኔ ህይወት መዳን ጋር ምን አገናኘው ይላል ማለት ነው። እንዴት እንደማይገናኝ መጽሐፍ ቅዱስ ላይ ግባና ይኸው ነው። ስለዚህ በደንብ አድርገህ ይኸው አንብቡት ከስር ላሉት። ዮቤ የተወሰነ ነገር ብትልበት በዚህ ጉዳይ ላይ ደስ ይለኛል። ተሙ።
በነገራችን ላይ እዮብዬ ከሄድክበት አይቀር ወደ አንድ ጥያቄ ላንሳልህ። ዶክተር ሮዳስ ወይም ደግሞ ቤተክርስቲያን ይህንን ሀሳብ በዘመን ታሪኳ እስከ ዘመን ጥግ ድረስ ቤተክርስቲያን ተሳስታ አታውቅም፣ አትሳሳትም። ዶክተር ሮዳስ የተናገረው ነገር ባይፈጸም ኖሮ ሌላው ቤተ እምነት ምን ያህል ይጮህ ነበረ? ይህንን አያይዘህ ብትሄድበት ወንድሜ።
ያው እንደተባለው ነው። ይሄ ውሸት ቢሆን ኖሮ ማለት ባይደረግ ዛሬ እንደዚህ ይሆናል ብሎ ባይሆን ያው ድሮም ይሄ ዝም ብሎ መጽሐፍ እያነበበ ውሸቱን ምናምን ምናምን ብለው እንደሚያለቃቅሱ ግልጽ ነው። ማለት ጤናማ አእምሮ ትክክል የሆነውን ትክክል ነው የሚል ነው፣ ስህተት የሆነውን ስህተት ነው የሚል ነው አይደለ? እነሱ ኦርቶዶክስ ካለችው ሁሉም ስህተት ነው ለነሱ። ኦርቶዶክስ የያዘችው ስህተት ነው። ባለፈው ጳጉሜ ላይ ጳጉሜ የሚባል ምናምን ምናምን ብሎ ሲሉ ነበረ። ያ የኦርቶዶክስ ስለሆነ ነው። እሺ ችግር የለውም። እሺ ያንተን ቀን አቆጣጠር ንገረኝ ብትለው የለውም የለውም። የፈረንጆችን ነው የሚለው። እሱም የእሱ አይደለም። የራሳቸው የሆነ የሌላቸው ናቸው ሲቃወሙ የምታያቸው ማለት ነው። እና እግዚአብሔር ያለምንም ምክንያት ምንም አያደርግም። ሁሉም በምክንያት ነው የሚያደርገው። የተደረገውን ነገር ደግሞ ታሪክ እንደ ታሪክ፣ እውነታ እንደ እውነታ እንቀበላለን። ይሄ ደግሞ አእምሮ የሚጠይቅ ጉዳይ ነው። በነገራችን ላይ በዘመናት ውስጥ እግዚአብሔር መቼ እንደዚህ አይነት ነገር አሳየ ወይም ያሳያል የሚለውን ለማወቅ ይሄ አእምሮ ይጠይቃል። ስለዚህ አእምሮ ብቻ አይደለም፣ ቅድም አዳምሻ እንዳለው በጸሎት የእግዚአብሔርም እገዛ ባለበት ሁኔታ ነው ይሄ የሚታወቀው ማለት ነው። እና ይሄ የታወቀውም ከዚህ የተነሳ ነው። ያ እነሱ ዘንድ ስለሌለ ሊያውቁት አይችሉም። አማራጫቸው ምንድን ነው ከተባለ ያወቁትን መቃወም ነው። ይሄ ደግሞ ሰው መሆን አይጠይቅም። በቃ አጋንንት ከሰፈረብህ አጋንንት ከሆንክ በቃ ሁሌ እንደዚህ አይነት ነገር መቃወም ነው። እና እኛ ግን ልንደሰት የሚገባው በምንድን ነው ከተባለ ቤተክርስቲያናችን በሁሉ ነገር ሙሉ ነች። በትምህርቷ ሙሉ ነች። በታሪኳ፣ በእሴቷ፣ በሁሉ ነገሯ ሙሉ ነች። ከማንም አትፈልግም። ከማንም እስቲ ጴንጤን በራስ እስኪ የራስን ስርዓት አሳይም ብትለው የለውም። የራሱም ትምህርት፣ የራሱም ስርዓት፣ የራሱም ባህል የለውም። እንዳልኳችሁ ጥገኛ ነው። በቃ parasite ሌሎች ላይ ተጣብቆ ነው የሚኖረው። እሱ ደግሞ የሚጣበቅበት ያጣለታ ሟች ነው እና እንደዛ ነው። ይህ ቅድሙ ነው አሁን የገባው ተሙ። እሺ
አዎ ወንድም።
ክርስቲያን የሚል account ሰላም ብለናል። ይሰማሃል? እሺ mic ልኬልሃለሁ። Accept አድርግና ቀጥል። ተሙ mute ነህ።
እሺ ክርስቲያን፣ እንደ ማንኛውም ሰው guest ልከህ አስተናግጄ አስገብቻለሁ። Unmute አድርገህ። በነገራችን ላይ ጴንጤ ሲባል ምንድን ነው ካላችሁኝ፣ በተመሳሳይ ምርት ቤተክርስቲያንን ለማሰደብ የሚመጡ ናቸው። በቃ ኦርቶዶክስ የማርያምን ምስል ካደረገ ተመሳስሎ መጥቶ ቤተክርስቲያንን ማሰደብ የራሳቸው የላቸውም። ይኸው መድኃኒዓለም ምስክሬ፣ እጄን አይታችሁታል፣ አልነካሁትም። እና እኔ ጴንጤ በጣም የምታስጠሉት ትልቁ ምክንያት ምንድን ነው ካላችሁ የራሳችሁ የሆነ ነገር የላችሁ። የኛ ሀብት ነው፣ የኛ ንብረት ነው። ከዚህ በኋላ ኢትዮጵያ ልታዳምጥ የሚገባው ከዓለም ካላንደር ውጪ በትክክል ልትረዳው የሚገባው ነገር ምንድን ነው ከተባለ የቤተ ክርስቲያንን የሆኑ የገዳማት ላይ ያሉትን መጽሐፍቶችን እያገላበጠች ትልቅ አንጡር ሀብት ያለው ቤተ ክርስቲያን ነው፣ ኦርቶዶክስ ጋር ነው ያለው ትልቅ ሀብት ያለው። ገዳማቱ ላይ ያለውን መጽሐፍቶችን አገላብጭ ኢትዮጵያ ሀገሬ ብዙ አንጡር ሀብት ያለው ኦርቶዶክስ ጋር ነው። ሰላም ያለበት፣ ማግኘት የምንችልበት ሁሉም ነገር ያለው። መሸወድ ነው የሚችል። ስለ ጨረቃም ይሁን ስለ ሀገራችንም ሀብት ይሁን ስለ ሁሉም ነገር ያለው ኢትዮጵያ ኦርቶዶክስ ተዋሕዶ ጋር ነው። ስለ ሀገራችን ማለት ነው። ስለ ሰማያዊውና ስለ ዘላለም ሕይወት ጉዳይ መጽሐፍ ቅዱስን አገላብጡ። መጽሐፍ ቅዱስ የሚያነብ ሰው ክርስቶስ ኢየሱስን አለመከተል ስለማይችል ክርስቶስ ኢየሱስ ያለው በአንዲቱ ሃይማኖት ውስጥ ጥላ ስር ውስጥ መኖሩ ስታውቁ ኦርቶዶክስና ኦርቶዶክስ ነው የምትለው። ለኢትዮጵያ ግን ተስፋ ግን ምንድን ነው ካላችሁ የዓለም መጽሔቶችና ጋዜጣዎች የዓለም ዜናዎች ሳይሆኑ ቤተክርስቲያን ያሉ በየገዳማቱ ያሉ መጽሐፍቶች ናቸው። እሱም አገላበጥ ይኸው ኦርቶዶክስ በሰጠችን ልጇ ዶክተር ሮዳስ ባነበበው በገለጠው መጽሐፍ ጨረቃ ደም ትመስላለች በተባለው በዛው ሰዓት ላይ 2 ሰዓት ላይ ደም መሰለች። ስለዚህ ባይሆን ኖሮ በተለይ እነ ቀለሜ 24 ሰዓት ነው የሚጮሁበት። ምን ቢባል እኔ አውቃችኋለሁ፣ ከነሱ ስር ነው የወጣሁት። በተለይ እነ ቀለሜ ሲያንጫጩት ነው የሚውሉት። አባት ስለሌላቸው ይሄ ገድልን በመስደብ፣ ገዳማትን በማንቋሸሽ፣ የቤተ ክርስቲያንን ስርዓትን በማንቋሸሽ ነው የሚሮጡት። ስለዚህ ባይፈጸም ኖሮ ዶክተር ሮዳስ ተሳሳተ አይሉ፣ ቤተ ክርስቲያን ተሳሳተ ብሎ ነው የሚሳደቡት። አሁን ግን እግዚአብሔር ይመስገን፣ ይክበር ይንገስ። ቤተ ክርስቲያን በታሪክ ደረጃዋ አንዲቷ ቤተ ክርስቲያን ተሳስታ አታውቅም። ያቺቷ ደግሞ አንዲቷ ቤተ ክርስቲያን ደግሞ ያፈራቻቸው ከቤተ ክርስቲያን ማዕፀን የወጡ ክርስቲያን ልጆች ተሳስተው አያውቁ። ጳጉሜ እንኳን ስለምን እንደተመሰረተችና ስለምን እንኳን እንዳለች ሌላው ቤተ እምነት አያውቅም። ኦርቶዶክስ ግን ታውቃለች ጳጉሜ ምን እንደሆነች። አዲሱን ዓመት በንስሐ በመጠመቅ እግዚአብሔርን በመፍራት በመጸለይ አዲሱን ዓመት በመልካም ነገር በመግዛት በመዋጀት እንዴት እንደምንቀበለው ኦርቶዶክስ ተዋሕዶ ታውቃለች። ሌላው ግን ከዓመት ላይ የተመረቀ ዓመት የተመረቁ ቀናቶች እንዳሉ አድርጎ ነው የሚያስበው። ለዚህም ነው ጳጉሜ ትሰረዝ፣ ስለ ጨረቃ ቀይ መሰለች ቀይ አልመሰለች ምን አገባን እኛ ከኢየሱስ ጋር እያሉ ኢየሱስን ሳያውቁት ቁጭ የሚሉት ለዚህ ነው። ቤተ ክርስቲያን ውድ ስጦታዋ ምንድን ነው ካላችሁ አንጡር ሀብቷ አንጡር ልማቷ ኢየሱስ ነው። ኢየሱስ ደግሞ ብርሃንና የብርሃን አምላክ ስለሆነ መስከረም ምን እንደሆነ፣ ጥቅምት ምን እንደሆነ፣ ጳጉሜ ምን እንደሆነ እንድንረዳው አድርጎ ብርሃኑን ገልጦ ስላሳየን በቤተ ክርስቲያን ምሁራኖች፣ በቤተ ክርስቲያን አባቶች እንዴት መራመድ እንደምንችል በግልጽ ገልጾ አሳይቶናል። ይሄንን ግልጽ የሆነ ነገርን ደግሞ መክፈት የምንችለው የጥበብ አለቃ የጥበብ ንጉሥ የሆነችው አንዲቱ ሃይማኖት ኦርቶዶክስ ናት።
ያለ ኦርቶዶክስ ጥበብን መግለጥ አይቻልም፣ ማንበብ አይቻልም። ጥበብን እንደ ጥበብ ከፍቶ አንብቦ መተርጎም አይቻልም። ቢችሉማ ኖሮማ ያወሩት ነበረ። ስለማይችሉት መንቀፍ ላይ ነው የያዙት። ኦርቶዶክስ ተዋሕዶ እግዚአብሔር ምስክሬ ለዘላለም ትኑር። እስከ ዛሬ ድረስ ኦርቶዶክስ አለመሆኔ ያስቀናኛል።
አሜን አሜን።
እስከ ዛሬ ድረስ ኦርቶዶክስ አለመሆኔ። ኦርቶዶክስ ከመሆን ደግሞ ምን ተጠቀምክ ስትሉኝ፣ እግዚአብሔር ሲል የብርሃን አምላክ ነው። ብርሃን የሆነውን ልጁን ከአንዲቱ እናቱ ከድንግል ማርያም ወለዳት ሲባል የብርሃን አምላክ ክርስቶስ ኢየሱስ የተሸፈነና የተደበቀ ነገር አልሰጠንም። ብርሃን የሆነውን እውነት ገለጠልን። ይኸው ጳጉሜ 2 2017 ጨረቃ ምሽት 2 ሰዓት ላይ ደም እንደምትመስል ቤተ ክርስቲያን ጽፋ ያስቀመጠችውን ልጇ ኦርቶዶክስ የሆነው ዶክተር ሮዳስ ከፈተው፣ አውቀ ይሆናል አለ። በቃ ወደድክም ጠላህም፣ መረረህም አልመረረህም፣ ብጸድቅም ባልጸድቅም፣ ብትመቸኝም ባይመቸኝም እንኳን ኦርቶዶክስ ሆንኩኝ። የዛሬው እውነት ቢሆንም ባይሆንም እንኳን ኦርቶዶክስ ሆንኩኝ። ባይሆን ኖሮ እንዴት ጴንጤዎች እንደሚጮሁ አስተውሉ ወንድሞች እህቶች። ባይሳካ ኖሮ፣ የዛሬው ጨረቃ ደም መምሰል ባይሳካ ኖሮ እንዴት ጴንጤዎች እንደሚጮሁ፣ እንዴት ሙስሊሞች እንደሚጮሁ አስተውሉ፣ አስቡ። ከኦርቶዶክስ ውጭ ሌላው ቤተ እምነት። እኔ ግን ደግሜ እነግራችኋለሁ፣ የዘላለም ሕይወት ማግኛዋ መሰረት ኦርቶዶክስ መሆኗን ማለት ነው። ስለዚህ ቢሆንም ባይሆንም፣ ቢሳካም ባይሳካም፣ ብንጸድቅም ባንጸድቅም እንኳን ኦርቶዶክስ ሆነ። ኦርቶዶክስ በመሆናችሁ ኮርታችሁ መቀመጥ እንጂ ልትሸማቀቁበት አይገባም። ይኸው አንዲቷ ቤተ ክርስቲያን የእውነት መንገድ ያለባት ቤተ ክርስቲያን ስለማትሳሳት በቀን ቆጠሯ በካላንደር ቀኗ ይኸው ምን ሆነ? ጨረቃ ደም መሰለ። በማን ስትሉ መናፍቅ በሆነው ሳይሆን ከማህፀኗ በወለደችው በዶክተር ሮዳስ የኦርቶዶክስ ተዋሕዶ ስጦታ በሆነው ይኸው እንደዚህ ሆነ። ይኸው እንደዚህ ሆነ። ነገ እንደዚህ ሰዓት ላይ ጨረቃ ደም ትመስላለች ሲባል ሆኖ ተገኘ። ይሄንን የሰጠችኝ እግዚአብሔር ምስክሬ፣ አይሁድ ምልክትን ይሻል ይላል መጽሐፍ ቅዱስ ሲናገር፣ ለምልክት ይሆንላችሁ ዘንድ እናንተ አይሁዳውያን እቺ ቤተ ክርስቲያን የእውነት መንገድ መሆኗን ማረጋገጫ መሆኑን፣ እቺ ቤተ ክርስቲያን የዘላለም ሕይወት መንገድ መሄጃ አንዲቱ ሃይማኖት መሆኗን አይሁድ ምልክት ስለሚያሻ ይሄ ምልክት ይሆንላችሁ። ዶክተር ሮዳስ ተፈላስፎ ተፈለሳስፎ አይደለም ያመጣው። የቤተ ክርስቲያንን መጽሐፍ ከፍቶ ገልጦ ነው ጳጉሜ 2 ላይ ይህ ጨረቃ ቀይ እንደሚሆን የተናገረው፣ ደም እንደምትመስል የተናገረው። ይህ ምልክት የዘላለም ሕይወት ማግኛ አንዲቷ ቤተክርስቲያን መሆኗ ይሁንላችሁ፣ ይገለጥ፣ ይብራላችሁ። አትሸወዱ፣ አትሸወዱ። ምን አገባኝ እኔ እዳር ላይም መስከረም 1 ተብሎ አዲስ ዓመት ይሁን እኔ ምን አገባኝ ከሚል አስተሳሰብ ወጣችሁ መስከረም 1 ለምን መስከረም እንደሆነ፣ ጳጉሜ 2 ለምን ጳጉሜ እንደሆነ ቤተ ክርስቲያን የራሷ ሆነ መረዳት የራሷ የሆነ መጽሐፍ አላት። ለምልክት የሆናችሁ ዘንድ እቺ ቤተ ክርስቲያን ትክክለኛና ቀጥተኛ መሆኗን እንድትረዱ አትፈልጋለሁ። መድኃኔዓለምን ከሞት በኋላ ሕይወት አለ ብላችሁ የምታምኑ ከሆነ፣ ስጋም ወደ አፈሩ ነፍስም ወደ አባቷ ትሄዳላችሁ ብላችሁ የምታምኑ ከሆነ ያለዚች ቤተ እምነት ያለዚች ቤተ ክርስቲያን መዳን አትችሉ። ይሄ መክራችኋለሁ። የኔ ስንድሮስ አዳም ይቀጥል፣ እንግዳ አስገባለሁ።
እንትን ነው ተሜ፣ አይ እናንተ እኮ ሮዳስ ብቻ አይደለም Atheist ኦችም እነዚህ USM ያለው የናሳውም ምኖቹም እኮ ተናግረዋል ይሉናል። ጥሩ ነው፣ እንኳን ተናገሩ፣ ደስ ይላል። ነገር ግን አሜሪካ ራሷ እድሜዋ 249 ዓመት ነው። አሜሪካ የምትባሏ ሀገር ራሷ 249 ዓመቷ ነው። የእኛ ዶክተር ሮዳስ በእጃቸው የያዙት መጽሐፍ ከ1700 ዓመት ዕድሜ በላይ ሆኖታል። እሱ ላይ ገብተው ሲያነቡት እችን ቀን ያገኟታል። አሜሪካ አሜሪካ ሳትሆን ማለት ነው። ያ ሰውየው ፈልጎ እስከሚያገኛት በምድረ በዳ ጫካ ሆና ሰው የማይኖርባት ትንሽዬ ነገር ሆና የእኛ ሊቃውንት ጽፈዋል። አንድ በደንብ አድርገው ማየት ይችላሉ። ስለዚህ የውጭውን ዓለም በጣም እየፈለጋችሁት ከሆነ ወደኋላ ተመለሱና የኢትዮጵያ መጽሐፍቶች እድሜያቸው ስንት ነው ብላችሁ ፈትሹ ጎበስ። ራሳቸው ተደንቀው ራሳቸው ተገርመው ረቀው ደንቋቸው ገርሟቸው አፋቸውን በእጃቸው አስጭኗቸዋል። በየዓለሙ ዩኒቨርሲቲ ላይ የግዕዝ ቋንቋ እንደ official ትምህርት እንዲሰጠው ሊያስገደዱት መጽሐፍቶቹ መፍታት ከብዷቸው ነው። እንዘርዝር፣ አሁንም እናውጣ፣ ችግር የለውም እናውጣ። ምን እናውጣ? መጽሐፍ ቅዱሳዊ ማስረጃ። ስለ ኮከብ ስለ ጨረቃ ማወቅ ምን ያስፈልገናል አሉ። እሺ፣ ኮከቡን ባይመሩማ ኖሮ ጌታችን ኢየሱስ ክርስቶስ ተወልዶ የነበረበትን በረት ባላገኙት ነበረ። ኮከቡን እንዴት አወቁት? ምልክት አድርጎ አልሰጣቸው? አብሪ ኮከቡን እየተከተላችሁ ስትሄዱ አላቸው። ማንን ያገኛሉ? በግርግም ተኝቶ የሚገኘውን እውነተኛ የሆነውን ማንን? ክርስቶስን። ፍጥረታት ሁሉ ወደ ማን ይመራሉ? ወደ እግዚአብሔር አምላክ። የእግዚአብሔር አምላክን መኖር ብታውቅ ማወቅ ብትፈልግ ምን ፈልግ? ፍጥረታቱን መርምር፣ አፍን በእጅ ያስጭናል። ከዛ ወዲያ አምላክ ትከሻ የምትለካካው የሚመጣ ፍቅረኛዬ ነው። ልክ እንደኔ አይነት ይሄ የማይረባ ለክርስቶስ የማይነገር አይነት ቃል sexual identity ልክ እንደኔ ያለው በዛ የተፈተነ ነው ብሎ ለመናገር አትደፍሩም ነበረ። ፀሐይን ያለምንም ማቆሚያ ያቆመ፣ ጨረቃን በጊዜው የሚያወጣ፣ ከዋክብትን በሰማይ ያሰለጠነ፣ ምድርን ያለ መሰረት ያቆመ፣ ውሃን በሰማይ ላይ የዘረጋ፣ ከምድር በታች ውሃን ያደረገ፣ ሁሉም በሰዓትና በስርዓቱ እንዲወጣ እንዲገባ ያደረገ አምላክን አትለካኩትም ነበረ። ልክ እንደኔ ነው ብላችሁ ትከሻችሁን ባለካችሁ ነበረ። ምክንያቱም ፍጥረቱንም ናቃችሁ፣ የእጁንም ስራ ናቃችሁ። እግዚአብሔር አምላክ እንኳን ሁሉን ፈጥሮ መልካም እንደሆነ ተመለከተ አለ። ራሱ የፈጠረውን የመጀመሪያው ያደነቀው ፍጥረቱን ማን ነበረ? እግዚአብሔር አምላክ ራሱ ፈጠረና ሁሉ መልካም እንደሆነ አየ አለ። ሁሉ በእጁ የተሰራው ማድነቅን የምታጣጥሉ ሰዎች ዛሬ እግዚአብሔር አምላክን ማወቅ አትችሉ። በተአምር በተአምር ማለት ነው። ተሙ የሚደንቀኝ ነገር የሙሴን የነሐስ እባብ ይንቁታል። እነ ጳውሎስ ግን የሙሴን የነሐሱን እባብ ግን የክርስቶስ ምሳሌ መሆኑን አብራርቶ ጻፉ። እንዴት የሚደንቅ ነው አሉ። አብርሃም በእሾህ መሃል ያገኘውን ታጥሮ የያዘውን በግ በመልካም ዓይኑ አየው። በጉ በግ ብቻ አልነበረም። በግ ተብሎ የተጠራው እውነተኛ ክርስቶስን በሱ ውስጥ አየ። አብርሃም እንኳን አየው አለ። መች ክርስቶስን አብርሃም አየው? በበግ ውስጥ ግን አብርሃም ክርስቶስን አየው፣ ቀራንዮን አያት። ለእነሱ ተረት ተረት ነው እንደዚህ ብሎ ሲወራ። አዳም በበለስ ወደቀ። በለስ እንጨት ነው። እንጨት ላይ ያለችዋ ፍሬ በአዳም ሞት አመጣችበት። በበለስ እንደወደቅን ሁሉ እውነተኛ የሆነ የዘላለም መብል የሆነው ክርስቶስ ደግሞ በበለሲቷ ላይ በእንጨቷ ላይ ተሰቀለ ሲባል ክርስቶስን እንጂ በለሷን ለምን ትጠራለህ አለ። ክርስቶስ እኮ በሌላ አይነት መንገድ መሞት ይችል ነበር። አዳም ከእንጨቱ ላይ አውርዶ ያችን በለስ በልቶ ሞት እንዳመጣ ሁሉ በዚህ በቀራንዮ በመስቀል ላይ የተሰቀለውን ክርስቶስ አውርደህ ካልበላ ትሞታለህ ሲባል ተረት ይመስሏል። አዳም በምግብ ሞተሃል፣ አትብላ ስልህ በልተህ ሕጌን ጥሰህ ሞተሃል። አሁን ደግሞ እስኪ ብላኝና የዘላለም ሕይወት ኑር ሲለው ይሄ እኮ ስንዴና ወይን ነው፣ ምን ያደርግልሃል? ለምን ትበላለህ? ተረት ተረታም ይላል። ያኔ የነበረው አጋንንት ዛሬ በሰው ውስጥ ተደብቆ ይመጣል።
ስለዚህ ሁሉ ተረት የሆነበት የወጋውም ጭምር የቀለደውም ጭምር ክርስቶስን ማየቱ አይቀርም። ክርስቶስ ይመጣል። ከዛች ቀን እንድትወጡ ግን እንጸልይላችኋለን። ትርጓሜው ባይገባችሁ እንኳን ምን እያሉ ነው ብላችሁ ጆሮ ሰጥታችሁ ለመስማት ያብቃችሁ። ሁሉ ተረት የመሰላችሁ ወይ እደጉና የምንናገረውን ነገር ከቁም ነገር አድርጋችሁ እዩ። ለምንድነው መጽሐፈ ሄኖክን ያልደገፋችሁት? ነገር ግን እኮ በአዲስ ኪዳን ስለ መጽሐፍ ሄኖክ ተጠቅሷል። ለዛውም ደግሞ ክርስቶስን ከተከተሉት መካከል ሄኖክን ጠቀሰ ስንላቸው እርሱ በዛ ዘመኑ ሆኖ እንዴት አድርጎ የክርስቶስን ሞትና ትንሣኤውን ፍርዱን እንዴት አየ አሉ። ኧረ ጎበዝ፣ ሙሴም እኮ የነሐሱን እባብ ያዩት ይዳኑ፣ ሩቅ ላሉት ደግሞ ምታው ድምፁን የሰመቱም ይድናሉ አለው። ምን ማለት ነው? እየሞቱ የነበሩት እኮ በእባብ እየተነደፉ ነበር እንዴ? በሚነድፋቸው ሞት ግን እየተመለከቱት እንዲድኑበት አደረገ። ምሳሌው ለምንድን ነው? ሞትህን ሞቼልህ እኔ አድናለሁ፣ እኔን ያየኝና ያመነ ይድናል። የነሐሱን እባብ አይቶ እንዳዩትና እንደዳኑ ደግሞ ሩቅ ላሉት ልክ ለእንደኛ ለእንደ ኢትዮጵያ አይነቶቹ የክርስቶስን ስቅለቱን አይቶ ጌታዬ ሞቶልኛል፣ ደግሞ ሞቶ አድኖኛል፣ ከሙታን መካከል ምን ብሎ ተነስቷል ብሎ ላመኑት ደግሞ የወንጌል ድምፅ ለሰሙት ምን የዘላለም ድህነት እንዲሁም ምሳሌ ነው አለ ጳውሎስ። አላለውም? ዕብራውያን ላይ አባቶቻችን በበረሃ ያሉት እኮ የነሐሱ እኮ ትርጉም እኮ የክርስቶስ ነው አላቸው። ከእኔ ከእግዚአብሔር አምላክ በስተቀር ሌላ አታምልክ ነው። ስለዚህ ከተሻረ ማምላክ ይፈቀዳል እያለ ነው ይሄ ሰው። ምን እያሉ እንደሆነም ግራ ገብቷቸዋል። ስለዚህ እግዚአብሔር አምላክ መንገዱን ያሳያቸው ነው ተሜ። እኛ ባለንበት ግን ኦርቶዶክሳውያን የሆነን እዚህ ውስጥ ያለን ሰዎች በጠቅላላ ግን በርትተን ጸንተን ክርስትናችን እያጠበቅን እግዚአብሔር አምላክ ለምልክት የነገረን ዮሐንስ በራእዩ የጻፋቸውን እያንዳንዱን እየመረመርን ልንዘጋጅ ይገባል። እግዚአብሔር እውቀትን ጥበብን ለአባቶቻችን የሰጠ ለሁላችንም ይስጠን። ተረጋግተን እንድናስተውል ይርዳን። እግዚአብሔር ይስጥልኝ። ተምዬ በርታልኝ።
ከልብ ነው የማመሰግነው አዳምዬ። ከዚህ ጋር በተያያዘ እውነት እየገባኝ ነው። ኦርቶዶክስ ጋር ሰላም አለ ለካ። እውነት ኦርቶዶክስ የዘላለም እረፍት መሆኗንና የዘላለም ሕይወት ማግኛ መንገድ መሆኗን አሁን ተረዳው የምትሉ ጥቂት ብቻ ጥያቄ ያለባችሁ ጴንጤዎች ካላችሁ እናንተን እቀበላለሁ። ወደ ወንድሞች ከመሄዴ በፊት፣ ወደ ዘላለም ወደ በዛብሎን ከመሄዴ በፊት አሁን አሁን ስረዳ ለካ ኦርቶዶክስ የዘላለም መንገድ አላት። ይሄው ጨረቃን ቆጥራ ቀን መንጋትና መምሸቱን አይታ ይህንን ተረድታ ጨረቃ ደም መምሰሏን አውቄያለሁ። ግን ኦርቶዶክስ ለመሆን አንዲት ጥያቄ ብቻ ነው ያለብኝ። እሷን ጥያቄ ከመለሳችሁልኝ ኦርቶዶክስ ሆናለሁ የምትሉ ካላችሁ እናንተን አንድ ቁጥር ጻፉልኝ፣ እናንተን አስገባለሁ። ከዛ በኋላ ወደ ወንድሞች ሄዳለሁ። ከዛ በኋላ ነው ወደ ወንድሞች የምሄደው። ያስገባው ሰው አለ አይደል? እኔ ያለ ሰው አንድ ሰው አስገብቼ ነበር። ደግሜ ጻፊ። ከዛ በኋላ ወደ ዶክተር ዘላለም ወደ በዛ ብሎ እንሄዳለን። ለምን መሰላችሁ? እድሉን የምሰጣችሁ እግዚአብሔር እድሉን ሰጥቶኝ እኔ የመዳን መንገድ የሆነችዋን አንዲቷን ሃይማኖት ስላገኘው ነው። አይታወቅም። መጽሐፍ ቅዱስ ሲናገር የመዳን ቀን ዛሬ ነው፣ እንዲያውም ይቺ ሰዓት ይላል እና አሁን ከሆነ አሁን ለመዳን ጥቂት ጥያቄ ያላችሁን አንድ ጥያቄ እቀበላለሁ። ኦርቶዶክስ ለመሆን ዝግጁ የሆናችሁ በአቅራቢያችሁ ወደሚገኝ ወደ ቤተ ክርስቲያን ትሄዱና ያኔ ታወራላችሁ። እሺ ድንበሩ ሰላም ብያለሁ።
ሰላም ተሞ፣ እንዴት ነህ? እንዴት ሰነበትክ? ሰላም ነው?
እንዴት ነህ? እግዚአብሔር ይመስገን። እንኳን አደረሰ ለጳጉሜ 2።
እንኳን አብሮ አደረሰ። እንዴት ናቸው? ሁሉ ሰላም?
አለው። ይቺ ቀን ያው የኢትዮጵያ ቀን ተደርጋ ብትቆጠርም ስጦታነቷ የኦርቶዶክስ ነው። ስጦታው ይሄ ጳጉሜ የሚባለው ቀን እና ከዚህ በፊት ምን ቤተ እምነት ነበርክ?
ተሙዬ ይቅርታ፣ ማለት ከዚህ በፊት በጣም ብዙ ጊዜ አንተን guest ምናምን ፈልጌ እንትን chance ኡ ስላላገኘሁ ያው ዛሬ በዚህ አጋጣሚ ላገኝ ብዬ ነው። አንድ ነገር የምናገረው ነገር ነበርና ቅር ካላለ ይቅርታ።
የት ቤተ እምነት ነህ?
እኔ ያው ኦርቶዶክስ ነኝ።
አሁን እኔ የጠየቅኩት ማንን ነው? በውስጥ ጻፍልኝ። ኦርቶዶክሳዊ በውስጥ ነው ላወራችሁ የምችለው። አሁን የጠየቅኩት ኦርቶዶክሳዊያን ሳይሆን ፕሮቴስታንቶችን ነው። ኦርቶዶክሳውያን ዶክተር ዘላለም አለ፣ የኔ ስንድሮስ አለ። ሀሳብ ካለ በውስጥ ጻፍልኝ፣ ሀሳብህን እቀበለዋለሁ።
አይ ማለት ቤተክርስቲያን እየፈረሰ ስለሆነ ነው። ማለት በፕሮቴስታንቶች ቤተክርስቲያን እየፈረሰ ስለሆነ
በውስጥ ጻፍልኝ። አሁን ይኸውልህ፣ ማንነትህን አላቀው፣ በቪዲዮ አልወጣ፣ ኦርቶዶክስ ሁን አትሁን አላቅ። ስለዚህ አሁን live ፕሮግራም ነው። Live ፕሮግራም ደግሞ ሰይጣንም ክፉ ሰውም ማንም የሚጠቀምበት ነው። ስለዚህ በውስጥ ጻፍልኝ። አሳማኝ ጉዳይ ከሆነ ያኔ እናወራለን።
ተሜ ጠይቀው፣ ስለ ግርዶሹ ውስጥ ያለውን አስተያየት እስኪ ጠይቀው።
አይ ለምን በዛ ብሎ የቶ ይውጣ፣ አያስፈልግም። አሁን የምትዋሹለት አምላክ የለም። Live ሲገባ ምን አለ መሰላችሁ ወንድሞች፣ live ሲገባ ኦርቶዶክሳውያን እንድትረዱ የሚፈልገው ነገር አለ። እዚህ ጋር ክፉ ሰዎች ለፖለቲካ ግብአት እኛን ይጠቀማሉ። ያልሆነ ቃል ብትናገሩ ቪዲዮ አብርተን የ live ን ፕሮግራም እኛንን የከፈትነው ለክፉ ነገር እኔ ተጠይቄ ብታሰር አታዝኑም ወይ? ስለዚህ ኦርቶዶክሳውያን ተብሎ ሲባል አዎ ቁጥር ጻፉና ግቡ። ሁለተኛ ደግሞ ቤተክርስቲያን እየፈረሰ ነው፣ ታቦት እንደዚህ እየሆነ ነው ሲባል አሳማኝ ነገር ከሆነ ለምን በውስጥ አትጠይቁንም? ለምን ቢባል እዚህ ጋር ማን ማን 395 ሰው አለ ወይም 400 ሰው አለ። ከ403 ሁሉም ጤነኛ ሰው ነው ወይ? ተመስገንን ለነገር የሚፈልገው ሰው እንዳለ አታውቁም ወይ? የምታወሩትን ነገር በማስረጃ የሚሆን ያለ ማስረጃ ስታወሩ ሕግስ እኔ ሊጠይቀኝ አይችልም ወይ? የተሳሳተ መረጃ ብታወሩ። ስለዚህ መጽሐፍ ቅዱስ ሲናገር ጳውሎስ ለልጁ ለጢሞቴዎስ ምን ይለዋል? ልጄ ሆይ አንተ ግን ነገርን ሁሉ በልክ አድርግ ይለዋል። ለሁሉም ልክ አለው፣ ገደብ አለው። እዚህ እኔ እንደዚህ አይነት ነገሮች live stream ላይ በተለይ ባይወሩ more አሪፍ ነው ብዬ አስባለሁ። ማስረጃ ካለ live ላይ አይደለም የምትነግረኝ፣ በውስጥ ጻፍልኝ። አሳማኝ ነገር ከሆነ live እንገባለን። ይሄ ነው እውነታው። ያለሁት አዲስ አበባ ኢትዮጵያ ውስጥ ነኝ። ሌላ ፕላኔት ላይ አይደለሁም ያለሁት። ስለዚህ እግዚአብሔር ለመረጠውና ለገዛው መንግስት ባስቀመጠው ሕግ መሰረት ልገዛ ነው የተመረጥኩት፣ ደግሞ የምኖረው እና ይህንን እወቁልኝ። አሁንም ወደ ወንድሞች ከመሄዴ በፊት አንድ ጥያቄ ነው ጠይቀው። ቤተ ክርስቲያን እንደዚህ ከሆነች እኔ አንድ ጥያቄ ብቻ ነው ያለኝ። ያንን ጥያቄ ለመመለስ ከመለሳችሁልኝ ኦርቶዶክስ ለመሆን ዝግጁ ነኝ የምትሉ ጴንጤዎች ካላችሁ አንድ ቁጥር ጻፉ። ከዛ በኋላ ወደ ወንድሞች ሄዳለሁ። አንድ ቁጥር ጻፉልኝ። እሺ፣ የለም። መልካም። ዶክተር ዘላለም እንኳን ደህና መጣ።
እንኳን ደህና ቆያችሁን፣ እንኳን አደረሳችሁ። እንዴት አላችሁ?
እንኳን አብሮ አደረሰን ለዚች ውብ ቀን።
አሜን አሜን። አዳም እንዴት አለ? በዛብሎን እና ንፍታሌም?
እግዚአብሔር ይመስገን። እንኳን ደህና ቆዩን ዶክተር፣ እንኳን አደረሶት።
ሰላም እግዚአብሔር ይስጥልኝ መምህር።
አሜን አሜን።
ከዛሬ ጋር በተያያዘ የተወሰነ ነገር ይበሉን ዶክተር። እስኪ ከዛሬው ጋር እቺ ውብ የሆነች ድንቅ የሆነች ቤተክርስቲያን ጨረቃ ደም ይመስላል ሲል ደም ሆና ተገኘች። በዚቹ ቤተክርስቲያን ቀመር መሰረት፣ በዚቹ ቤተክርስቲያን ልጆች መሰረት እግዚአብሔር ከፊት ባስቀድመው በወንድማችን በዶክተር ሮዳስ አማካኝነት ይኸው ዛሬ ጨረቃ ቀይ መስላለች። ባይሆን ኖሮስ ጴንጤዎች ምን ይላሉ? በመሆኑስ ደግሞ ምንድን ነው የሚለውን ነገር ሀሳቡን ይስጡበት። ዘላለሜ።
ያው እንግዲህ ቤተክርስቲያን ባህረ ጥበባት ናት አይደለም የምንለው? መሰረቷና ጉልላቷ ክርስቶስ ኢየሱስ ስለሆነላት ክርስቶስ ኢየሱስ ደግሞ እንደዚህ አይነት ነገሮች ለሱ ምንም አይደለም። ምናልባት ይህንን ለሚሰማ ሰው ነው እንጂ መጽሐፍም እንደሚናገር ያው የጥበበኞችን ጥበብ የሚያሳፍር፣ የዚህን ዓለም እውቀትን ወደኋላ የሚመልስ፣ ከሕሊናት ሁሉ በላይ የሆነ እውቀት እግዚአብሔር በባህሪው አዋቂ ነው እንደምታውቁት ከሆነ ማለት ነው። እግዚአብሔርን የምታመልክ ቤተ ክርስቲያን ደግሞ የእርሱ የሆነውን ሳይሆን እርሱን ራሱ ይዘዋለች ቤተ ክርስቲያኒቱ። እውቀት እኮ ጥበብ መገለጥ ለቤተ ክርስቲያን የእግዚአብሔር ነው አይደለም? የእግዚአብሔር የሆነውን ሳይሆን እግዚአብሔርን ራሱ ይዛለች ቤተክርስቲያን ማለት ነው። ባለቤቱን ይዛ የእርሱ የሆነውን ነገር ደግሞ ስለማታጣ ይሄንን እንግዲህ በዘመናት መካከል እየገለጠች መጥታለች። በነገራችን ላይ ይህ ብቻ ሳይሆን 20 ክፍለ ዓለማት እንዳሉ በቤተክርስቲያናችን ይታወቃል። ምናልባት ሳይንስ 9 ብሎ ነበር፣ ዓለም 9 ናት 10 ሆና አታውቅም እንላለን እኛ ድሮ ማለት ነው። ከዛ በመቀጠል አሁን 11 ነው የሚል ነገር መጥቷል መሰለኝ። በእርግጥ 20 ሳይደርሱ ይቺ ዓለም እንደምታልፍ እናውቃለን። እና እውነተኛ መገለጥ ያለባት ቤተክርስቲያን ግን እንደዚህ አይነት ተከፍሎ የለባትም። መምህር መጋቢ አዲስ ሮዳስ ደግሞ እንደምታውቁት ድሮ እከታተል ነበር። የአንድሮሜዳ የሚባል ቻናልም አለው መሰለኝ አይደለም? እዛ ላይ እጅግ በጣም ድንቅ ድንቅ የሆኑ ህፃናትን ሁሉ የጋበዘ በጣም ያስደምሙን ነበር ህፃናቱ። እጃችን በአፋችን ላይ ጭነን ምንድን ናቸው እነዚህ እንላቸው ነበር። እና እነዚህ የቤተክርስቲያን ውጤት ናቸው በነገራችን ላይ። እና ቤተክርስቲያን ሁሉንም የተሰነደ መጽሐፍ አላት። እኔ እስከማውቀው ድረስ ወደ 125 ሺህ መጽሐፍት አለ በቤተክርስቲያን ውስጥ። ወደ 125 ሺህ የሚቆጠሩ የጥበብ፣ የፍልስፍና፣ የታሪክ ይህንን ሁሉ የሚመስሉና ግን የሃይማኖት ደግሞ አለ፣ የሃይማኖት ደግሞ አለ። ከዚህ ጎን ለጎን እንደነገርኳችሁ የአስተዳደር መጽሐፍ አሉ፣ የጥበብ መጽሐፍ አሉ፣ የፍልስፍና መጽሐፍ አሉ፣ ስነ ምህዋርን የሚያጠኑበት በጣም ብዙ ነገር አለና ይሄ ለቤተክርስቲያን አዎ የመድኃኒት፣ thank you ጄሪ፣ የመድኃኒት በቃ ይሄ ሁሉ አሉ። ታዲያ ጀርመን ወደ 700 የሚቆጠሩ መጽሐፍ ለምን የሰረቀች ይመስላችኋል? በዩኒቨርሲቲዋ ለምንድን ነው ግዕዙን በዲግሪ በ PhD ደረጃ እንዲሰራ የተደረገው? በአቅሟ ሱዳን እንኳን አንድ መጽሐፍ ሰርቃናለች። ይህንን ታውቃላችሁ? የግዕዝ መጽሐፍ። እንግሊዝ ሀገር በጣም ብዙ የግዕዝ መጽሐፍቶች አሉ። Even እኛ ሀገር ግዕዝን በሚገባ መልኩ ያወቁ ሰዎች ህይወታቸው፣ ኑሯቸው በሚገባ መልኩ እንዲኖሩ ተደርጎ በስውር ለስራ ብቻ የሚጠቀሙ ሰዎች እንዳሉ ይታወቃል። በፊት እንደምታውቁት እንደነ ጃኦ ቤርሙዴዝ ያሉት፣ እንደነ አልፌንዞ ሜንዴዝ ያሉት፣ እንደነ ፔድሮ ባይዝ ያሉት ከ15ኛው መቶ ክፍለ ዘመን ጀምሮ የፖርቱጋልም ሆነ የካቶሊክ ጀሱዊት ሚሲነሪዎች ኢትዮጵያን ይሰልሉ ነበረ። በተለይም ፔድሮ ፓይዝ የሚባለው እጅግ በጣም ጥበበኛ እንዲሁም ደግሞ በ system የሚሄድና ትዕግስተኛ ሰው ነበረ። እዚህ በአክሱም አጠገብ የእነሱ ትምህርት ቤት አለች የሚገርማችሁ ነገር። እና እዛ በቆየበት ጊዜ የኢትዮጵያን ቋንቋ ነው ያጠና፣ የኢትዮጵያን ባህልና ትውፊትን ነው የተረዳ፣ የኢትዮጵያን ደግሞ የማህበረሰቡ ልቦና ሁሉ ነው ያወቀ። የሚገርማችሁ ነገር የእሱ ትልቁ ተጽዕኖ ነው አፄ ሱስንዮስን የካቶሊክ እምነትን ከመቀበልም አልፎ የኢትዮጵያ ብሔራዊ ሃይማኖት ካቶሊክ ትሁን ብሎ ያወጀበት ማለት ነው። በጣም ዘመኑ እንግዲህ ክፉ ዘመን ስለነበረ እንዲህ እንዲህ ብዬ አልናገርም። የእርስ በርስ ጦርነት ነበረ። የ political issue ዎች፣ theological issue ዎች፣ social issue ዎች፣ cultural issue ዎች። ለምሳሌ theological ብናይ Christological controversy ዎች ነበሩ። Theologically የስነ መለኮትን ጉዳይ ስናነሳ ሁለት ባህሪና አንድ ባህሪ ክርክር ነበረ። ታላላቅ መምህራን እነ መምህር አካለ ወልድን፣ ታላላቅ መምህራን እነ አባ ዘክሪን፣ እነ አባ ጳውሊን ያገኘነው በዛ ጊዜ ነው በነገራችን ላይ። እና ቅድም ያነሷቸው ሰዎች ሁለት ባህሪ እያሉ ሲናገሩ ስለነበረ ቴዎሎጂ ይሄ ነው። በመቀጠል political issue ለ7 ዓመት የቆየ የእርስ በርስ ጦርነት ሁሉ አስከትሎ ነበረ። እንግዲህ ታሪክም ዘመነ መሳፍንት፣ ዘመነ ነገስታትን፣ የኢትዮጵያ ማዕከላዊ ዘመንን ማጥናት ነው ይሄን ነገር ለማወቅ ካስፈለገ ማለት ነው። Politically ይህንን አነሱ። Social የእርስ በርስ የማህበረሰብ ጉዳይም በዚሁ ይረበሻል እንግዲህ እንደምታውቁት ማለት ነው። Cultural ደግሞ ባህል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የህንፃ የቤተ መቅደስ አሰራሩ እንኳን የተቀየረበት በዛ ዘመን ተመልከቱ። የጾምና የበዓላት መርሃ ግብሮች እንደ አዲስ የተጀመሩ፣ እንደ አዲስ ይዋቀር የተባለበት፣ ካህናት እንደ አዲስ ሹመትን የተቀበሉበት፣ ኦርቶዶክሳውያን ኢትዮጵያን እንደ አዲስ ደግሞ ጥምቀትን የፈጸሙበት፣ በጣም የሚገርም እኮ ነው። ይሄ ሁሉ የሆነበት ዘመን ነው ያን ዘመን ማለት ነው። እግዚአብሔር ግን ይችላል። በ1632 ፋሲልን አንስቶ እሱ ምንድን ነው ያለው? ፋሲል ይንገስ፣ ሃይማኖት ይመለስ፣ ካቶሊክ ትርከስ እስከ ማለት ድረስ የተደረሰበት ነው። እና አንድ በጣም የተናገሩትን አፄ ዮሐንስ አራተኛ የተናገሩትን ብቻ ልናገርና እንግዲህ ከቦሩ ሜዳ ጉባኤ በኋላ ምን ተፈጠረ መሰለ ተሙዬ? ካቶሊኮች ተጠየቁ። እናንተ ምን ልትሰሩ መጣችሁ ተባለ። ወንጌልን ልንሰብክ ነው አሉ። እንዴ ወንጌል አንድ ነው፣ እግዚአብሔርም አንድ ነው። ይሄንን ደግሞ የሚሰብኩ በቂ ጳጳሳትና ቀሳውስት አሉኝና እናንተ ምን ልትሰብኩ ነው የመጣችሁ ተባሉ። አይ አይሁዳውያንንና እስልምናን ነው ልንሰብክ የመጣ ነው አሉ። እሺ አይሁዳውያንን ከፈለጋችሁ እስራኤልን አልፋችሁ ነው የመጣችሁ። እስልምናን ከፈለጋችሁ ግብፅና ሊቢያን አልፋችሁ ነው የመጣችሁ። ወይስ የእነሱ እስልምናና አይሁድነት አይታያችሁም ተብሎ ሲናገር በቃ አፍ የላቸውም፣ መልስ የላቸውም። ወደ መጡበት እንዲመለሱ ተደረገ። ነገር ግን ያው ዛሬ ድረስ የሚያበጣብጠን ሁለት ነገሮች ተከስቷል። ምን? ቅባትና ጸጋ የሚባሉ ማለት ነው። ይህን አልፎንሶ ሜንዴስ ጉድ ነው በነገራችን ላይ እንጂ ቤተክርስቲያን ኦርቶዶክስ ቅባት፣ ኦርቶዶክስ ጸጋ የሚባል ነገር የለም፣ የለም። ገብቷችኋል? እና ከዚህ አንጻር ለምንድን ነው ይህንን ያነሳው መሰላችሁ? የእኛ ቤተክርስቲያን በጣም ብዙ እነዚህ ሰዎች በመጡበት ጊዜ ብዙ መጽሐፍትን ጄምስ ብሩስን ሁሉ ጨምሮ ማለት ነው ብዙ መጽሐፍትን ወስዷል፣ ሰርቆብናል። በነገራችን ላይ አሁን even ወደ መድኃኒቱ ዓለም ስትሄዱት ትልቁ brand የማን ይመስላችኋል? ትልቁ brand የሚባለው ጀርመን ነው አይደለም? የጀርመን እኮ ነው ትልቁ brand የሚባለው። እየተሰሙ ነው።
አዎ ዶክተር፣ አዎ ትሰማለህ።
Okay። ስለዚህ እነዚህ ደግሞ ይሄንን ደግሞ ማን ነው እንትን ያሉት? ጀርመኖች ናቸው። ጀርመኖች ደግሞ ወደ 700 ወደ 800 መጽሐፍት አሉ። የኛ የግዕዙ መጽሐፍት ማለት ነው። ግዕዝ ውስጥ ጥበብ አለ። ግዕዝ ውስጥ ስነ ህይወት አለ። ግዕዝ ውስጥ እውቀት አለ። ግዕዝ ውስጥ ምርምር አለ። ግዕዝ ውስጥ ፍልስፍና አለ። በነገራችን ላይ okay። ይሄንን ደግሞ በምድረ ተሐድሶ መጡና ግዕዝ ምንም ጥቅም የለውም የሚሉ ሰባኪያንን ደግሞ ይልኩብናል። ራሳቸው ግን ይሰርቃሉ። አያችሁ፣ PhD እየተሰራበት ነው። ክርስቲያኖች PhD ምን ቢያገኙ ነው PhD የሚሰሩት? አሁን ይሄንን ሁሉ ያወራችሁ ለምን መሰላችሁ? ቤተ ክርስቲያን ባህረ ጥበባት ናት። እኔ አንዳንድ ጊዜ ኦርቶዶክስ ነኝ ብዬ ለመናገር ይከብደኛል ሲጀመር ማለት ነው። በልጅነቱ እንኳን ይቺን ያክል መጽናቴ እግዚአብሔር የተመሰገነ ይሁን ለማለት እደፍራለሁ እንጂ ኦርቶዶክሳዊ ሆኜ በዚህ ልክ የእውቀት መከፈል እንዲኖርብኝ ባልተገባ ነበር ቤተክርስቲያኒቱን ብረዳ ኖሮና ከዚህ የተነሳ መምህራችን የተመሰገነውን ይኸውልህ፣ እንደ አጋጣሚ ባይሳካ ኖሮ ስንት ተሳዳቢዎች በመጡ ነበር። አሁን ቅድም የሆነ ቤት ገብቼ ከጎግል አግኝቶ ነው ይሉኛል። አሁን እኔ ከጎግል አግኝቶ ነው፣ እሱ በምን እውቀቱ ነው የሚደርስበት? ከዚህ በፊት ላሊበላ ላይም ፀሐይ የቀለበትን ቅርጽ ትሰራለች ብሎ የተናገረ መምህር ነው። Okay፣ ይሄ ደግሞ በቤተክርስቲያን በጣም ብዙ መጽሐፍት አሉ። ከ1000 በላይ የሚቆጠር page ያጠና ሰው ነው የአንድ መጽሐፍ ላይ ብቻ ማለት ነው። እና ይሄ ነው መጽሐፈ ሄኖክን ራሱ ብትመለከቱ ሄኖክ እኮ በጣም አስደናቂ መጽሐፍ እኮ ነው። Okay፣ ይቺ ምድር በምን ላይ ጸንታ እንዳለች፣ የእግዚአብሔርን ዙፋን በምን መልኩ እንደሚገልጥ፣ የጌታችን ኢየሱስ ክርስቶስ ጻድቃን እንኳን በምን አይነት ሕይወት እንዳሉ የሚተርክ መጽሐፍ ነው። በነገራችን ላይ ወደ ስምንቱ ነፋሳት ይላቸዋል። የምህረት ነፋስ፣ የመዓት ነፋስ ብሎ በጣም የሚገልጣቸው አሉ። የመላእክትን አኗኗር፣ የእግዚአብሔርን አኗኗር፣ ዳግም በሚመጣበት ጊዜ ስለሚፈጠሩ ነገሮች በቃ ይሄ በጣም ብዙ ነው። በምዕራቡ ዓለም መጽሐፉን ይዞታል፣ ትርጉሙን ግን አላገኙትም። የእኛ ቤተክርስቲያን ግን እውነተኛ የጌታ መንፈስ ያለባት እንደመሆኑ መጠን ትርጉሙንም መጽሐፉንም ይዛ የተገኘች ነውና እግዚአብሔር የተመሰገነ ይሁን። ቀጥሉ።
ዶክተርዬ ቃለ ሕይወት ያሰማልኝ። በጣም የምወዳቸው ቀሲስ ቴዎድሮስ፣ በጣም የማከብረው ዲያቆን መዝሙር ያሬድ አሉ። በጣም የምንወዳቸው፣ ሁላችንም የምንወዳቸው ስንል ሁላችንም በዚህ ቲክቶክ ላይ ያሉ ወጣቶች አኪም፣ ኢዮብም፣ ጋዲም ሁሉም ወንድሞቻችን ዝቅ ብሎ የሚያከብራቸው በጣም የምንወዳቸው ሲቆጡ እንደ አባት የምንሰማቸው ቀሲስ ቴድሮስ አሉ። ሁላችንም የምንወዳቸው ስለምናወራም ከወንድሞች ጋር እና እሳቸውም አሉ። ዲያቆን መዝሙር ያሬድም አለ። ሀሳቡን ግን ጠቅለል አድርጌ ለመናገር እቺ ቤተ ክርስቲያን እኔ አላቃትም። እያወኳት በመጣው ቁጥር ግን more እየወደድኳት እየወደድኳት ነው የመጣሁት። ለምሳሌ ያክል እኔ ኦርቶዶክስን መጀመሪያ የተረዳኋት በነገረ ድህነት ጉዳይ ላይ ነው። መዳን በዚች በአንዲቱ ሃይማኖት ውስጥ እንዳለ ነው ተረድቼ ለመዳን የመጣሁት። ይህ ሚስጥረ ጥምቀቱ፣ ሚስጥረ ቁርባኑ፣ ሚስጥረ ስላሴው፣ ሚስጥረ ስጋዊ ሙታኑ፣ ሚስጥረ ትንሣኤ ሙታኑ ከሱ ውጪ በቃ መዳን ያለበት በአንዲቱ ሃይማኖት ክርስቶስ በደሙ በተከላት በአንዲቱ ሃይማኖት ነው ብዬ ነው የመጣሁት። ከመጣሁ በኋላ ግን ብዙ ጥበብ ያለባት ሰኞን ሰኞ ማክሰኞ ማክሰኞ ያለችበት የራሷ ምክንያት ያላት ደግሞ መስከረምን መስከረም ጥቅምትን ጥቅምት ብላ የጠራችበት የራሷ የሆነ ምክንያት ያላት ጥበብ ባለብዙ ጥበብ የሆነች ቤተ እምነትና ቤተ ክርስቲያን መሆኗን አምኜ አውቄ አሁን ደግሞ more ደግሞ ደስተኛ ሆኜ ነው ያለሁት። ከዚህ ጋር በተያያዘ የኦርቶዶክስ መጽሐፍ ዛሬ ጳጉሜ 2 ላይ በ2017 ጨረቃ ቀይ እንደሚመስል አስቀምጣ ነበር። ያንን ያስቀመጠችውን የኦርቶዶክስ ልጅ የሆነው ዶክተር ሮዳስ ከፍቶት አንብቦት፣ ታሪኩ ያለው ኦርቶዶክስ ጋር ነው፣ ግን አንብቦት ያንን ታሪክ ኦርቶዶክሳዊ ወንድማችን ዶክተር ሮዳስ ያነበው ተናገረው። ያንን ሲናገር እግዚአብሔር በፈቀደውና በራሱ ሰዓት በእውነት ሚስጥር በሆነችዋ ቤተ እምነት ውስጥ ያ ነገር እውነት ሆኖ ተገኘ። እውነት ባይሆን ኖሮ ግን ምን ያህል ጴንጤዎችና ሙስሊሞች እንደሚጮሁ ደግሞ እውነት ደግሞ በመሆኑ ደግሞ የሌላ ቤተ እምነት ሰው ቢሆን ይሄንን ታሪክ የገለጠው ምን ያህል ሌላው ቤተ እምነት እነዛ ሰዎችን ምን ያህል ከፍ እንደሚያደርጉ እዚህ ሀሳብ ላይ ነው እያወራን ያለ ነው። ቀሲስ ቴድሮስ ወደ እርሶ እንሂድና ይፍቱኝ ይባርኩኝ አባቴ። ከዛ ወደ መወደው ወደ ወንድሜ መዝሙር ያሬድ ይላል።
ውድ ልጆቻችን ወንድማችን ሀብተ ስላሴ፣ ዶክተር ዘላለም፣ ወንድማችን ብስራተ ገብርኤል፣ ወንድማችን ዲያቆን ኪዳነ ማርያም፣ መዝሙር ያሬድ፣ ወንድማችን በዛብሎን፣ ከታች ያላችሁ ልጆቻችን በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ፣ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደየሰዓት አቆጣጠራችሁ ሰላም እግዚአብሔር ከሁላችሁ ጋር ይሁን።
አሜን ቀሲስ፣ አሜን አሜን።
አሜን አባቴ።
መዝሙረኛ ያሬድ አለህ? ደህና ነህ?
አለው ቀሲስ፣ እንዴት ሰነበቱ? እግዚአብሔር ይመስገን ሰላም ኖት?
ዳላስ እኮ አልተቻላችሁ።
አዎ ልዩ ፕሮግራም ነበረን ትናንት፣ እግዚአብሔር ይመስገን። ዛሬም የመጨረሻው መዝጊያ አለ።
እያየው ነበረ።
የአእላፋት ዝማሬ መስሎ ነበረ። በደንብ ጎበዞች ናቸው።
በጣም በጣም ደስ ይላል። ሰንድሮስ፣ ዶክተር ዘላለም ደህና ናችሁ? ተጠፋፍተናል።
እግዚአብሔር ይመስገን የኔ አባት ቡራኬዎት ይድረሰኝ። ደስ ብሎኛል ስላገኘሁት፣ ናፍቆን ነበረ። እግዚአብሔር ይስጥልኝ።
ያው እንግዲህ አሁን I think አሁን ጨራርሰን ተፈተናል መሰለኝ። አሁን ብቅ እንላለን። እየበረታችሁ ነው። ብዙ ስላለው ነገር ብዙም idea የለኝም። መዝሙር ያሬድንና ሰንድሮስን ላስቀድም ልስማ፣ መጨረሻ ላይ አስተያየቴን እሰጣለሁ።
ቀሲስ ጠበቃም አያሌውም አለ። በጣም የምንወደው ወንድማችን ነው፣ ያውቁታል ብዬ አስባለሁ።
ኦ ዲያቆን አዩ ይቅር በለኝ አላየውም። አይገርምም።
ክቡር አባታችን ይፍቱኝ ይባርኩኝ። የኔ አባት እንዴት ነው?
በረከተ እስጢፋኖስ ይደርብህ። እግዚአብሔር ይባርክ፣ እግዚአብሔር ይፍታ። እንዴት ሰንብተሃል?
ክብር ለድንግል ልጅ። እንዴት ናችሁ? ከረጅም ጊዜ በኋላ
በጣም በጣም እየተፈጀ ነው ነገሩ፣
እ?
ነገሮች እየተፈጁ ነው።
መፈጀት ብቻ። መዝሙርዬ እንዴት ነህ? ሰላም ብያለሁ። የኔ ሴድሮስ ተሙ ዘላለም በዛ ብሎን ሁላችሁም ከላይም ከታችም ያላችሁ ሰላም እግዚአብሔር ከሁላችሁም ጋር ይሁን። እንዴት ናችሁ? ሰላም ምሻችሁ? ኃይል በላችሁ ብዬ ነው።
ተመስገን። ከረጅም ጊዜ በኋላ ነው ከብዙ ወንድሞች ጋር እኔ ራሴ የተገናኘሁት። በጣም ደስ ብሎኛል ስላገኟችሁ። ተሜ፣ ሰንድሮስ፣ ሁላችሁም፣ ያሬዶ፣ በዛብሎን፣ ዶክተር ዘላለም ደህና ናችሁ? ተሜ እንግዲህ ልስማና መጨረሻ ላይ እንትን እላለሁ። ብዙም ስለጠፋው አዳዲስ ነገሮች አምልጠውኛል።
እሺ ቀሲስ፣ ያው ዋናው የተኩሱ መሪ ዲያቆን መዝሙር ያሬድ አለ። እሱ ይቀጥል።
አጋፋሪ። እኔ ለነገሩ ምንድን ነው ቀሲስ፣ አሁን ያው እኔም ለነገሩ አሁን ነው ተሜ ሲናገር እንትን ያልኩት፣ understand ያደረኩት topic ኡን። I think ድምፅ አለ መሰለኝ ቀሲስ፣ ወይ mute አድርጉልኝ። ሁላችሁንም ግን ሰላም ብያለሁ። አዳምሻ ሁላችሁንም ዶክተር ሰላም ብያለሁ። በዛ ብሎን ኢትዮ ነጋሪት ጠበቃ እያለው ነገሩን እየፈጀ ነው ነበረ። ባለፈው እኔና እሳቸው አንድ ላይ ቤታቸው ገብተን ነገረ ፈጆች ሆነን ነበር እና ጥሩ ጊዜ ነበረን። ይደገም ለማለት ነው። ወደ ሀሳቡ ልምጣ። እኔም እያየሁ በጣም እየሳኩ ነበረ። ጉግል አድርጎ ነው ዶክተር ሮዳስ ዛሬ ግርዶሽ እንዳለ የተናገሩ። በጣም so funny፣ በጣም ይገርማል። እኔ አለማወቅ ደፋር ያደርጋል የሚለው ነገር እኔ ዝም ብሎ የተነገረ ይመስል ለካ ደፋር ያደርጋል። በቃ ዝም ብሎ ገማች ያደርጋል። የፕሮቴስታንት ወንድሞቻችን ነቢያትና ፓስተሮች የቸልሲና የማንቸስተርን የሆነ ኳስ ጨዋታ ይተርጉሙ፣ ይተንብዩ፣ የሆነ አርሰናልና ምናምን እገሌ ያሸንፋል እገሌ ያሸንፋል ይበሉ። ዶክተር ሮዳስ ከሰማያዊውን ነገር ያወራሉ። ወንድሞቻችን እዚህ ኳስ ላይ ናቸው፣ ታኬታና ኳስ ላይ ናቸው። በጣም አሳፋሪ። በጣም ሰው ስለ ሰማይ ነገር ሰማይ ላይ ስላለ ነገር ያወራል። ወንድሞቻችን እታች ናቸው፣ ገና ስቴዲየም ውስጥ ናቸው። ለዛም እኮ bet እየተደረገ ማንም ሰው ገንዘቡን እያስያዘ በቃ እገሌ ያሸንፋል እገሌ ያሸንፋል እያለ በየሰፈሩ በየመንደሩ ለሚወራረድበት ማለት ነው። እና ይገርማል። እቁብ ይደርስሃል፣ እድር ይደርስሃል። የምታገባ ሴት እንዲህ ናት ሲባል አሜን ነው። ግን እግዚአብሔር በሰጠው እውቀት ጨረቃን መርምሮ ከዋክብትን አጥንቶ፣ okay፣ ይሄ እኮ መንፈሳዊ እውቀት እኮ ነው። ተፈጥሮን ማጥናት እኮ እግዚአብሔር የሰጠን ጸጋ ነው። በጣም ነው የሚገርመኝ። ዛሬስ ቤት ከፍተው የሆነ ነገር ይሉን ስል አሉ ደግሞ ጥሩነቱ ፕሮቴስታንቶች አያሳፍሩንም። ልክ በቃ ግርዶሽ ይታያል ሲባል እርግጠኛ ነኝ ፕሮቴስታንቶች ወይ ለአንድ ቀን ሲቀር ወይ ደግሞ የዕለት ዕለት ቤት ከፍተው የሆነ ነገር twist ያደርጋሉ ብዬ ስጠብቅ ነበረ። እነሱም እግዚአብሔር ይስጣቸው አያሳፍሩ። ወዲያውኑ ጉግል አድርጎ ነው፣ በዚህ ተደርጎ ነው፣ በዚህ ተደርጎ ነው። ፓስተር ትዝታው ሜሪና ሜሪ መለየት አቅቶት እንደዛ መከራ ያሳይ፣ ጳጉሜ ይቅር ሲል፣ calendar ኡ ይቀየር ሲል፣ በቃ አለማንበብ፣ ድፍን ጭንቅላት፣ በቃ ዝም ብሎ ጥላቻ፣ ኦርቶዶክስ ላይ ያለ ጥላቻ። ወደኋላ 2025 እንቁጠር በፈረንጆች calendar ኡን የጠቅላላ የፈረንጆች ዓመተ ምህረት ከጣዖታት የመጣ እንደሆነ ስላላነበበ ከእያንዳንዱ ከ January እስከ December ድረስ እያንዳንዱ የወራት ስያሜ ከሮሚያንና ከግሪካን ጣዖታት የወጡ derive የተደረጉ እንደሆነ ያላወቀ ስለሆነ በጣም ነው የሚያሳዝነው። በጣም እኔ እንዲሁም ዛሬ በቃ ጥቅስ አሳየን ይሉ ይሆናል ብያስ ዶክተር ሮዳስን አሁን የዛሬ ግርዶሽን መጽሐፍ ቅዱሳዊ ነው ወይስ አይደለም? Sola fide እስቲ መጽሐፍ ቅዱስ ብቻ ነው ይሄ ነገር። በጣም ነው የሚገርመው። ለምን እኔ እስከ መቼ ድረስ ሰው ጥላቻው ሲገባ ማንበብ ያቆማል? ሰው ጥላቻው ሲገባ ውሸታም ይሆናል። By the way ትልቁ ነገር ጥላቻ ውስጥ ያለ ሰው የሚታወቀው ምንድን ነው? አያነብም እና ደግሞ በቃ አያነብም፣ አያዳምጥም ምንም እና እንዳይፎገር አለማወቁ በጩኸት በስድብ ይሸፍነዋል ማለት ነው። እና በጣም ነው የሚያሳዝነው። ፕሮቴስታንት ወንድሞቻችን በዚህ ልክ ወርደው ሁሉ ነገር ተቃውሞ እንዴት ይሆናል? ሁሉን ነገር ተቃውሞ በተለይ የኢትዮጵያ ፕሮቴስታንቶች፣ የውጮቹ at least ውጭ ሀገርም ስላሉ ይመስለኛል፣ ቀሲስም ያው እያዩቸው ነው። በጣም wide ናቸው። በቃ ያነባሉ፣ ያጠናሉ። በጣም በጣም ነው የሚገርሙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ በጣም። የእኛዎቹ ደግሞ ይሳደባሉ እና አንድ ፊደል እንኳን አያነቡ፣ አንድ መጽሐፍ እንኳን አያነቡ። እና በጣም ነው የሚገርመኝ። Specifically የኢትዮጵያ ፕሮቴስታንቶች ለምን እንደዚህ እንደሆኑ አልገባኝም። ለምን በቃ ማንበብ ለምን እንዳቆሙ፣ የግድ እኮ መቀበል የለባቸው። እና ጉግል አድርጎ ነው እንትን ያለው የግርዶሽን ያወቀው። አሜሪካ ሀገር ነው የምኖረው። ማንም ሳይንቲስት ናሳ ውስጥ የሚሰሩ ሰዎች ኢትዮጵያ ግርዶሽ ይታያል ብለው አልተናገሩም። እኔ እንግዲህ በተቻለ መጠን ብዙ information ኖች ለማግኘት እሞክራለሁ ሀገር ውስጥ እያለሁ፣ እዚህ አሜሪካ ሀገር ስላለሁ። አንድም ሚዲያ ኢትዮጵያ ሀገር ግርዶሽ ይታያል ብሎ የተናገረ ሚዲያ የለም፣ የለም። ይሄ በጣም ጥናት ይፈልጋል። የከዋክብትን፣ የወቅታትን፣ የዕለታትን፣ የፀሐይን፣ የጨረቃን፣ የመሬትን ዙረት ይሄ ሁሉ ማውጣት እኮ ያስፈልጋል። ይሄ ግን እውቀት ቤተክርስቲያን አላት። ምክንያቱም መጽሐፍት አሏት። ምክንያቱም የቀን ቀመር አላት። ምክንያቱም ቀመሮቿን ሁሉ፣ የዓመታቱን ሁሉ፣ አጽዋማቱን፣ አቦሻህሩ ምኑ ምኑ ይሄ ሁሉ ሲሰራ የክርስቶስ ልደት፣ የመሬት ዙረት፣ በጣም ብዙ ነገሮች ቀመሮች ተሰርቶ ነው calendar ራሱ የወጣው። ዝም ብለን ፕሮቴስታንት ወንድሞቻችን እንደሚፈልጉት የጣዖት ስም የያዘ calendar የለንም እኛ። ኦርቶዶክስ ጋር ያላችሁ ጥላቻ እዚህ ድረስ መድረሱ በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። ስለዚህ እኔ በጣም ነው የገረመኝ። ግን ደግሞ ጥሩነቱ ልቀው ተገኙ። ዶክተር ረዳስ ልቀው ቤተክርስቲያን ከፍ አለች። By the way ቤተክርስቲያን የሁሉ እውቀት ባለቤት እንደሆነች ለምን ክርስቶስ ራሷ ነው የእውቀት ምንጭ ሆኖ እግዚአብሔር ከእሷ ጋራ ነው። ለአባቶቻችን መንፈስ ቅዱስ የገለጠው በሐዋርያዊ ቅብብሎሽ ይኸው እውቀቱ እኛ ድረስ ደርሷል። እኛ ደግሞ ለልጆቻችን እናስተላልፋለን። ፕሮቴስታንቱ እንግዲህ የኳስ ሜዳን የአርሰናልና የቸልሲን ትንቢት የሚያስተላልፍ ከሆነ በቃ ያ ከሆነ አቅም እቁብ ይደርሳል፣ መሬት ይሰጥሃል፣ እስኪ በዚህ እስክሪብቶ ፈርም፣ ቪዛ ይመታላል ከሆነ የፕሮቴስታንት ትንቢት፣ እኛ ከፍ ብለን ዶክተር ሮዳስ ከፍ ብለው ስለ ጨረቃ፣ ስለ ግርዶሽ፣ ስለ ስንት ነገር ይመራመራሉ። ወንድሞቻችን ገና ምድራዊ ላይ ናቸው እና እግዚአብሔር ይርዳቸው። ያው comment ላይም እያየናቸው ነው። ስድብ ነው፣ ስድብ፣ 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 ስድብ እና ስድብ ደግሞ ከአጋንንት እንደሆነ የታወቀ ነው። እሱን ለመንገር እፈልጋለሁ። የመጨረሻው እንግዲህ እንደምታውቁት በዚህ ዓመት ሌላው ፕሮቴስታንቶች ካስደመሙን ነገር በፀሐይ ጥናት አላስደመሙንም፣ በጨረቃ ጥናት አላስደመሙንም፣ በከዋክብት አላስደመሙንም፣ በዘመን ቀመር አላስደመሙንም። ይልቁንም በስርቆት አስደምመውናል። በምን? በዘፈን ስርቆት፣ ዘፈን እየሰረቁ መዝሙር በማድረግ፣ የዘፈን ዜማ እየወሰዱ ግጥም መቀየር፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መዝሙር እየወሰዱ፣ ዜማ እየወሰዱ የራሳቸውን ግጥም እየከተቱ በቃ በዚህ በጣም ይሄ ዓመት የስርቆት ዓመት ነበረ። ይሄ ዓመት በጣም በጣም የተመቸ ነበረ። ያልተሰረቀ መዝሙር የለም፣ ያልተሰረቀ ዘፈን የለም። ምን እንደሆነ አልገባኝም፣ ምን ሆኖ እንደሆነ። እና በዚህ ዓመት እኔ በጣም የታዘብኩት ነገር የስርቆት ዓመት ነበረ። አሁን እንኳን ቲክቶክ page ላይ post አድርጌላችኋለሁ፣ ገብታችሁት የአቦነሽን ዘፈን ወስደው የተሰረቀ ዜማው ራሱ ዘፈኑ ራሱ፣ ከዛ በኋላ ባህሌን ባህሌን እወደዋለሁ የሚለውን ዘፈን ማለት ነው። እሷ ደግሞ Bible ኤን Bible ኤን እወደዋለሁ ብላ አንድ ፕሮቴስታንት እህታችን እና በጣም በቃ ውሸት፣ በጣም ብዙ ውሸት ያየሁበት፣ በጣም ብዙ ስርቆት ያየሁበት፣ ሌብነት ያየሁበት፣ ከፓስተር ትዝታው ጀምሮ ከሌሎችም ወደኋላም ወደፊት ጀምሮ በቃ የስርቆት ዓመት የነበር ለፕሮቴስታንት እሱን ያየሁት። ከስርቆቱ አንጻር እንኳን የማይሆን ነገር ውስጥ ገብተው ይትባረክ እንደ አብርሃም ተብሎ ከዛ ኢየሱስ ቤዛዬ እንደ አብርሃም፣ ኢየሱስ ጌታዬ እንደ አብርሃም፣ በመስቀል ላይ ሆነ እንደ አብርሃም፣ ከአብ ያስታረከኝ እንደ አብርሃም፣ ይሄ ሁሉ መጨነቅ፣ ይሄ ሁሉ confusion ያየሁበት ዓመት ነበረ እና የብሽሽቅ ወንጌል የብሽሽቅ ሕይወት ስላለ ማጥናት፣ ማንበብ፣ ታሪክን ማገላበጥ፣ እውቀትን መያዝ የለም።
ብሽሽቅ ውስጥና ስድብ ውስጥ ስለገቡ ይሄ ዓመት እኔ ጠቅለል ሳደርገው የብሽሽቅ ዘመን የነበረበት፣ ለፕሮቴስታንቱ የስርቆት ዘመን የነበረበት እና ደግሞ የስድብ ዘመኖች የነበሩበት ነው። ሁሉም በየፊናው ቤተክርስቲያን ላይ ሲሳደብ የነበረበት ነው እና በጣም ድንቅ ነው። ዛሬ ግርዶሹን ማየታችን ቤተክርስቲያን ያላትን ጥበብ ያሳያል። ዶክተር ሮዳስ የትም አላመጡትም ይህን ጥበብ። የቤተክርስቲያን ጥበብ ነው። የቤተክርስቲያን መጽሐፍት ናቸው። የቤተክርስቲያን ጥናት ነው፣ research ነው እና ይህን እውቀት ደግሞ በተግባር አይተነዋል። ዛሬ እንደዚህ ቲክቶኩ ጸጥ ያለው ባይሆን ኖሮ፣ እንደተናገሩ ግርዶሹ ባይመጣ ኖሮ አቤት አቤት የፕሮቴስታንቶች ቤት ርዕስ ዛሬ ይኸው እንደዚህ እንደዚህ እነዚህ ሌቦች በዚህ ገብቶ በቃ እና ቢሉ ቢሉ የሚሉ ቢጠፋቸው ጉግል አድርጎ ነው ብለው ቤት ከፍተው ርዕስ አድርጎ ሲያዩ በጣም ነበረ ያፈርኩትና ብቻ እግዚአብሔር በዚህ ቤተክርስቲያን ያጽናን። እውቀት እንደ ባህር፣ ጥበብ እንደ ሸማ ለብሳ ያለች ቤተክርስቲያን ናት። አዲሱን ዓመት እንግዲህ ከዚች ቤተክርስቲያን ጋር በጽናት በብርታት እውቀቷን ጥበቧን እየሸመትን የምንኖርበት ዘመን ያርግልን። እናመሰግናለን በጣም ተሙዬ፣ ይህንንም ስላስቀመጥክልን፣ ይህን እድል ስላመቻቸልን እግዚአብሔር ይስጥልን። አመሰግናለሁ።
ቃለ ሕይወት ያሰማልን መምህሬ ያሬድ። ያው ለእኔ መምህር የማለት መብት ስላለኝ ነው። ዲያቆን ያሬድ ቃለ ሕይወት ያሰማልን። እኔ በጣም እንኳንም ኦርቶዶክስ ሆንኩ። በቃ በነገራችን ላይ አባታችን አንድ ቃል ይናገሩ ነበረ። ብንጸድቅም ባንጸድቅም እንኳንም ኦርቶዶክስ ሆንኩ ሲሉ ኦርቶዶክስ መሆን አያጸድቅም ማለት አይደለም። ግን የጠላት ሀሳብ አያጸድቅም እንኳን ቢባል እንኳንም ኦርቶዶክስ ሆንኩኝ ነው እና የዛሬው ሀሳብ ቢሆንም ባይሆንም እንኳንም እዚች ቤተ እምነት ውስጥ ነው የተገኘው፣ እንኳንም ወደዚህ እውነት ወዳለበት ብርሃን፣ ወደዚህ ፍቅር ወደሆነው ሃይማኖት እንኳንም ፍቅሩን ቀመስኩኝ እላለሁ። እግዚአብሔር ይመስገን። እኔ ሌላ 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 ዓለም ላይ ነኝ አሁን። በቃ አንድ ደረጃ እናንተ ከምትደሰቱት ደስታ በላይ አንድ ደረጃ በጣም ተደስቻለሁ። ለምን ቢባል መጽሐፍ ቅዱስ ሲናገር አይሁድ ምልክትን ይሻል ይላል እና አይሁዶች ምልክትን እንኳን ከፈለጋችሁ እግዚአብሔር ከዚህች ቤተ እምነት ጋር መኖሯን እንኳን የምታውቁት ይኸው መጽሐፏ ተገልጦ በ2017 አስባችሁታል። ጳጉሜ 2 የሚባል ቀን ላይ ጨረቃ ቀይ ደም ይመስላል ሲባል ሆኖ ሲገኝ ይህ ማረጋገጫ ነው። ምልክት እንኳን ከፈለጋችሁ ያለ ምልክትም እግዚአብሔር ይሰራል፣ በምልክትም እግዚአብሔር ይሰራል። ይሄን እንድታውቁልኝ ነው። ይሄን ነው። በኋላ ወደ ቀሲስ ሄዳለሁ። አይዬ እንኳን ደህና መጣ ወንድሜ። በጣም ነው የምወድ፣ በጣም ነው የማከብረው። ወደ አንተ ልሂድ።
እግዚአብሔር ይስጥልን ተሙ። ምን እላለሁ ብለህ ነው? ዘመን ያጎፈራቸው፣ ዘመን ያወፈራቸው፣ አንደበታቸው እንዲሁ ለምንም የማይሆን የከንቱዎች ቃላትን ምክንያት አድርገን ለእነሱ ጆሮ መስጠትም ምላሽ መስጠትም አግባብነት አለው ብዬ አላስብም። ቤተክርስቲያን በምትከብርበት፣ በምትገለጥበት፣ በራሷ ዘመን የምትገለጥበት ድንቅ ጊዜ ነው እና በመከራዎች መካከል የምታብብበትና ቅኔ የሆነች ቤተክርስቲያን ነች ያለችን። By the way ቅኔ የሆነች ሃይማኖት ነች ያለችን። ቅኔ በብዙ የምትተረጎም፣ እነሱ ሰሙን ሲመለከቱ እኛ በወርቅ ውስጥ ጎልተን የምንወጣ ነንና ብዙም እንትኖች አይደሉም። Basically ይሄን ዘመን እንዴት እንሻገረው ነው። ዘመኑ የነሱ የመሰላቸው ከንቶች በሚያደርጓቸው የብሽሽቅ ሱታፌዎች ውስጥ እኛ መግባት አለብን ብዬም ስለማላስብ ነው እንደው እንጂ የከንቱ ይሄ እንትንም አይደለም። ምን ልበልህ፣ በቃ ቤተክርስቲያን ቅኔ ነች። ኦርቶዶክሳዊነት ቅኔ ነች። የምትገለጥበት ጊዜ አሁን የመከራዋ ዘመን ቢመስልም ግን በብዙ መልኩ እየተገለጠች ያለችበት ጊዜ ነውና ከዚህ አንጻር እሱ ላይ more ትኩረት አድርገን መስራት ነው የሚጠበቅብን ብዬ ነው የማስበው። እና ብዙ ስላወሩ፣ ብዙ ስለተናገሩ፣ እነሱ በተናገሩ ቁጥር by the way ፍካታችን የበለጠ ይታያል። እኔ እሱ ነው የሚታየኝ። በቃ እውነታችን እየተገለጠ የሚወጣበት ግሩም ጊዜ ውስጥ ነን ያለነው። ይሄንን ዘመን ጽፈነው ለልጆቻችን በታሪክ አውድ ውስጥ አስቀምጠን የምናልፍበት ዘመን ነው። ይህ ዘመን ለኛ ይህ ዘመን በትክክል ቤተክርስቲያን ከባድ መከራ ካጋጠሟት ሶስቱ ኩነቶች በተጨማሪ በአራተኛው ዘመን ላይ ነን ብዬ አስባለሁ። አንደኛው የዮዲት ጉዲት ነው። ሁለተኛው የመሐመድ ግራኝ ወረራ ነው። ሶስተኛው የጣሊያን ወረራ ነው። አራተኛው ይህ ዘመን ነው። ቤተክርስቲያንን ለማጥፋት ምዕራባውያኑም ሌሎቹም አካላት የተነሱበት፣ ግን አሁን ሊያጠፏት የተነሳሱት ታሪኳን፣ ትውፊቷን፣ ስርዓቷን በማጠልሸት ነው። Maybe ጦር ሰበቃው እርስ በርሳችን የሚያፋጁን እንዳለ ሆኖ ማለት ነው። ግን ይህ ዘመን ደግሞ በሚገርም ሁኔታ ቤተክርስቲያን ክብሯ በሌላ መልኩ እየተገለጠበት ያለበት ነው። እነሱ ብዙ ባወሩ ቁጥር ቤተክርስቲያን ክብሯ የበለጠ እየተገለጠ፣ ኦርቶዶክሳዊነት ክብር እየተገለጠ የመጣበት ዘመን ነውና እኔ በእኔ በኩል ደስተኛ ነኝ እየሆነ ባለው ነገር። ለምን ሆነ አንልም፣ እግዚአብሔር የራሱ ምክንያት ስላለው። So ተሙዬ፣ ቀሲስዬ እናንተ ባላችሁበት፣ በተለይ ቀሲስ ባሉበት፣ እነ መዝሙረ ባሉበት ብዙም ለመናገር አልደፍርም። ግን በቃ እቺ ቤተክርስቲያን ኦርቶዶክሳዊነት ቅኔ መሆኑን ለዓለም የመሰከርንበት፣ በየጊዜው የምትገለጥ ወርቅ መሆኗን ሰሙን ያዩዋታል። በሰም ደረጃ ያዩዋታል፣ በወርቅ ደረጃ ግን አይተረጉሟትም። That's a funny story። በወርቅ ደረጃ አይተረጉሟትም። ያኖቹ በወርቅ ደረጃ የምንተረጉመው እኛው ነን በቃ። ምክንያቱም ጥቅሙን ጣዕሟን የቀመስን እኛው ብቻ ነን። ሲገባቸው ደግሞ የገባቸው እንደምታዩት በገፍ ይመለሳሉ። This is a fact at all። እና እግዚአብሔር አምላክ በሕይወት አቆይቶን የቤተክርስቲያናችንን የሀገራችንን ትንሣኤ ያሳየን ለምለው አመሰግናለሁ ተሙዬ።
ቃለ ሕይወት ያሰማልን። አዬ እዚህ ጋር ያወራውን ጠበቃ አያሌውን የማታውቁት ካላችሁ ጠበቃ አያሌው የቤተ ክርስቲያንም ጠበቃ ነው። ብዙም ሀሳቦችንም ይሰጣል በቲክታክም በሌላም ነገር። ኦርቶዶክሳዊ ወንድማችን ነው። የቤተ ክርስቲያንም ጠበቃ ነው። Follow ያላደረጋችሁት ስለምትጠቀሙበት follow አድርጉት። Follow ያላደረጋችሁት ወንድሞች ብዙ እንደዚህ አይነት ወንድሞች ስለሚጠቅሙን ስለሚያስፈልጉን ኦርቶዶክሳዊ የሆኑ የህግ አካላቶች ይጠቅሙናል እና ኦርቶዶክሳዊነት መልካምነትም ስለሆነ ወንድማችንን follow በማድረግ እናበረታታው። አብረን እንቀጥል። ያሬድዬ ወይ ቀሲስ ይቀጥሉ። ከዛ ወደ ዘላለም እንሄዳለን። ወይ ያሬድዬ አንተ ነው።
ቀሲስ ይቀጥሉ። ቀሲስ ያው እንግዲህ አሁን I hope በደንብ idea ውን አግኝተውታል አይደል ቀሲስ?
አዎ አግኝቻለሁ ያሬዶ።
እሺ ቀሲስ።
ምናልባት እንግዲህ ምስክርነት ያው ለመስጠት ያህል እንግዲህ ቤተክርስቲያን ያለችበት የእምነት፣ የትውፊት፣ የጥበብ፣ የእውቀት ደረጃ ላይ የትኛውም ዓለም እንዳልደረሰ መናገር እፈልጋለሁ። የመጀመሪያው እንትን እሱ ነው። የዛሬው የመጋቢ ሐዲስ ዶክተር ሮዳስ የባሕረ ሐሳብ የፀሐይ የጨረቃ አቆጣጠርን በተመለከተ የተነገረው ነገር የባሕረ ሐሳብ ሊቃውንት በሙሉ የሚያውቁት ነው። ቤተክርስቲያን በየዓመቱ እነዚህ የጨረቃና የፀሐይን አቆጣጠር በመከተል የምትናገረው ነገር እውነት መሆኑን ማሳያ ምልክት ነው። የትኛውም ፕሮቴስታንት፣ የትኛውም ካቶሊክ፣ የትኛውም የእምነት ክፍል ትንሣኤ በዚህ ቀን ነው የሚውለው ምናምን ብሎ ሊነግረን አይችልም። ለዘመናት የዓመታት ከ400 ከ500 ዓመታት በላይ ቆጥራ ሰፍራ በዚህ ቀን ነው ትንሣኤ፣ በዚህ ቀን ነው አብይ ጾም፣ በዚህ ቀን ነው ዕርገት፣ በዚህ ቀን ነው ጳራቅሊጦስ ብላ ያስረከበች ቅድስት ቤተክርስቲያን ናት። አሁን ይችን ቤተክርስቲያን ለመናገር ሰው ምን ሞራል አለው? በምን መመዘኛ፣ በምን ሞራል? በሐዋርያት በነቢያት መሰረት ላይ ታነጸች፣ apostolic succession የሐዋርያት ቅብብሎሽ ያለባት፣ ክህነት ያልተቋረጠባት፣ ሚስጥራት ያልተቋረጡባት፣ ጥበብ ያለባት፣ ትውፊቶች ያሉባት፣ የብሉይ ኪዳንና የሐዲስ ኪዳንን ነገር አስተባብራ ይዛ ያለች፣ በሁለቱም ኪዳናት ብቸኛ ምስክር የሆነች ቤተ ክርስቲያን ውስጥ ነው ያለነው ልጆቻችን። ስለዚህ ይሄ ዛሬ የተመለከትነው የወንድማችን የዶክተር ሮዳስ የነገረን በሰማይ ላይ የተመለከትነው ነገር ቤተክርስቲያን ምን ያህል ዘመን ተሻጋሪ እንደነበረች የሚያሳይ ነው። ይሄን ጥበብ ፕሮቴስታንቱ ጋር ልናገኘው አንችልም። ፕሮቴስታንቱ እንዲህ አይነቱ ነገር ሁሌም ባዕድ ናቸው እነሱ። ስለዚህ Google search አድርጎ ነው ምናምን የሚለው ነገር ለምን እሸነፋለሁ፣ ለምን እውነቱን እናገራለሁ ከሚል የመጣ እንጂ እንደተባለው እኛ በምንቆጥረው የበዓል አቆጣጠር ነው በዓላቸውን የሚያከብሩት። እኛንን አዲስ ዓመት በዚህ ቀን ነው ብለን የምንነግራቸው፣ እኛንን ልደት በዚህ ቀን ነው፣ እኛንን ትንሣኤ በዚህ ቀን ነው ብለን የምንናገረው እንጂ ማንም ሰው አይደለም የሚናገርልን። የኢትዮጵያ የቀን አቆጣጠር የዘመን አቆጣጠር ከኦርቶዶክስ ቤተክርስቲያን ጋር የተገናኘ ነው። የሀገሪቷን ታሪክ እና የቤተክርስቲያኒቷን ታሪክ ነጥሎ ማየት አስቸጋሪ ነው የምንለው ከዚህ የተነሳ ነው። እንደው ልጆቻችን እንደው ትንሿን የባሕረ ሐሳብ እውቀት ከውቅያኖስ በጭልፋ ነገር እንደው ለማየት ያህል ዕለተ ሐሙስ መስከረም 1 ቀን በዘመነ ማርቆስ ቅዳሴ ላይ ተገኝታችሁ ከቅዳሴ በኋላ ያለውን የሊቃውንቱን የባሕረ ሐሳብ አወጣጥ እስቲ ስሙት፣ እንዴት እንደሚሰራ አድንቃችሁ ትመጣላችሁ። ስለዚህ ኦንላይንም ይተላለፋል። አባቶቻችን በየ social media ያስተምራሉ፣ ይጽፋሉ፣ ይናገራሉና እስቲ እንደው አንብቡት። ቤተክርስቲያኒቷን አድንቃችሁ አትጨርሷት። ይሄ ነው የሚባል ትውልድ ጨርሶ ዝቆ የማያልቀው ሀብት፣ እውቀት፣ ጥበብ ያለባት ቤተክርስቲያን ናት። ይሄን የምንናገረው እኛ ስላለንባት አይደለም፣ እውነት ስለሆነ የነጮቹን ቅድም ዶክተር ዘላለም ሲናገር እንደሰማሁት ነጮቹ በተለይ ሂዱ አውሮፓ የምርምር ተቋማት በሙሉ መሰረት አድርገው ምርምራቸውን እየገፉ ያሉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዛግብት ላይ ነው፣ ድርሳናት ላይ ነው፣ እምነት ላይ ነው፣ ትውፊት ላይ ነው። ከእነሱ የመጣውንማ ሊያደንቁት አይችሉም እኮ መስራቾቹ እነሱ ናቸው የፕሮቴስታንቶቹ። ስለዚህ ከእነሱ የመጣውን አያደንቁትም። ዩኒቨርሲቲ ከፍተው ግን የሚያስተምሩት በግዕዝ ድርሳናት ላይ ነው፣ በባሕረ ሐሳብ ላይ ነው፣ በመድኃኒት ላይ ነው። ስለዚህ ሌላው ዓለም ግዕዝ ለማስተማር በግዕዝ የተጻፉትን ለመመርመር ይለፋል። እኛ ኢትዮጵያውያን ደግሞ ያለንን ነገር ለማጥፋት ቅርስ ለመዝረፍ ብለን ደግሞ ለመሸጥ እንታትራለን። ይገርመኛል። ግዕዝ አያስፈልግም፣ ብራና አያስፈልግም፣ ታቦት አያስፈልግም ብለው ለእኛ ይሰብካሉ። በአቋራጭ ደግሞ in millions በሚሊዮን የሚቆጠር ብር አውጥተው ጽላት ሲገዙ፣ ንዋያተ ቅድሳት ሲገዙ፣ ግዕዝ ድርሳናትን ሲገዙ ደግሞ እናያለን። ልጆች በሃይማኖታችሁ እንድትበረቱ እንፈልጋለን። እንደው የባሕረ ሐሳብ ትምህርቱ ባይገባን እንኳን እዛ እውቀት ላይ እንኳን ባንደርስ ቤተክርስቲያን ለዘመናት የተጠቀመችበት የዘመን አቆጣጠር፣ የፀሐይና የጨረቃ አቆጣጠር፣ እንደዚህ ነገሮች ተጠብቀው ያሉት ቤተክርስቲያን ስላለች ነው። ኦርቶዶክስ ሃይማኖት ስላለች ነው። ኦርቶዶክስ ሃይማኖት ባትኖር ምን እንደምንሆን ታውቃላችሁ? ራስ በቀል ትውልድ ነው የምንሆነው። የፕሮቴስታንቱ ዓለም አሁን የጀመረው ነገር ትውልዱ የነበረውን ነገር ትቶ ራስ በቀል እንዲሆን ነው እየሰሩ እየደከሙ ያሉት። መቼስ ቤተ ክርስቲያንን የገሃነም ደጆች አይችሏትም ተብሎ ስለተነገረላት፣ ቃል ኪዳን የተገባላት፣ ዘመናትን ተሻግራ እዚህ የደረሰች ቤተክርስቲያን ውስጥ ስላለን ነውና እዚህ ያላችሁ ልጆቻችን ሁሉ በተዋህዶ ሃይማኖት ስር ሰዳችሁ እንድትታነጹ፣ ምስጋና እንዲበዛላችሁ፣ በሃይማኖት ጸንታችሁ እንድትኖሩ አደራ ማለት ፈልጋለሁ። መልእክቴ ነው። እግዚአብሔር ይባርካችሁ።
እሺ።
አባቴ ቀጥል ያሬድ።
No, ቀጥል ቀጥል ተሜ ያለ የሌለ መስሎኝ ነው።
እኔማ ምን እላለሁ፣ ቃለ ሕይወት ያሰማል ይልል እንጂ እና ቀሲስንም ያሬድ follow ለማስደረግ ነው። ኦርቶዶክሳውያን የሚያስተምሩ አባቶችን ዝም ስለሚሉ እዚህ ጋር ጠበቃ አያሌውን ወይም ከቀሲስ ጎን ያለውን follow አድርጉ። ቀሲስ ቴድሮስ የሁላችንም አባት ናቸው፣ መካሪያችን ናቸው። እሳቸውን follow አድርጉ። ያሬድ ቤቱ ምራው። የሚሳደቡ ጴንጤዎች አሉ። ለእነሱም አንተ በምታውቀው ሙያ መሰረት መልስ የመለስ ቀጥል።
እሺ ቀሲስ እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። በጣም በጣም እናመሰግናለን። እኔ ግን ዶክተር ሮዳስ ፕሮቴስታንት ቢሆን እና ነብይ ሮዳስ ቢባሉ ኖሮ መከራ ነበር የምናየው። ምክንያቱም ይኸው ነብይነታችን ትክክል ነው ይባል ነበረ እና በጣም ነው የገረመኝ። ለማንኛውም እግዚአብሔር ይመስገን በዚህ ጥበብ ውስጥ፣ በዚህ እውቀት ውስጥ፣ በዚህ ይህን ሁሉ እውቀት የያዘች ቤተክርስቲያን ውስጥ እንድንኖር ስለረዳን እግዚአብሔር። ከየት መጣ ይሄ ጥበብ፣ ከየት ተገኘ ይሄ ጥበብ ብንል በቃ ቤተክርስቲያን ናት፣ አለቀ። እኔ ፕሮቴስታንቶቹ ለምን ሁሉ ነገር እንደሚቃወሙ ምንም እውቀቱ የለኝም፣ ጥላቻ ካልሆነ በስተቀር ብያለሁ ቅድምና። እሺ ፕሮቴስታንቱ ለሀገራችን ለታሪክ ምን contribute አደረጉ? Okay፣ ለምሳሌ የትኛው ሙዚየም አለ? የፕሮቴስታንት ሙዚየም ታሪኮች፣ ቅርሶች የያዘ፣ document ኦች፣ ሰነዶች የያዘ በእንትን የተመዘገቡ፣ በዓለም አቀፍ ደረጃ የተመዘገቡ ቅርሶች አሏቸው። እኛ እኮ እነሱ ስለሌላቸው እኮ አልወቀስናቸውም፣ ግን እነሱ እኛን ይወቅሱናል። ምን አለ? ፊደል ቀርጸዋል፣ calendar አውጥተዋል፣ ቀመር ዘመናትን፣ አጽዋማትን፣ ሳምንታትን፣ የየዕለቱን ለምሳሌ ከሰኞ እስከ እሑድ የሚለውን ስያሜ። Okay፣ ፕሮቴስታንቶች ላይ ጥናት ይደረግ ቢባል አንድ ሰው PhD ልስራ ብሎ really ፕሮቴስታንት ላይ ይሰራል? ምን መዛግብት፣ ምን ታሪክ፣ ምን ኖሮ? Okay፣ ይሄ ከሌለ ታዲያ ያለውን ለምንድን ነው at least ባያምኑበትም ለምንድን ነው appreciate ማድረግ ያቃታችሁ? በተለይ የኢትዮጵያ ፕሮቴስታንቶች ውጭ ሀገር ያው ቀሲስ ያውቁታል። የፕሮቴስታንት ኮሌጅና ዩኒቨርሲቲዎች ብዙ አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ላይ ጥናት የሚያደርጉ ማለት ነው። በማን own የሚደረጉ? በፕሮቴስታንቶች። ግን ምንድነው ጥናት የሚያደርጉት? ኦርቶዶክስ ላይ፣ ኢትዮጵያ ላይ፣ ንዋያተ ቅዱሳን ላይ፣ የግዕዝ መጽሐፍት ላይ። ምክንያቱም የግዕዝ መጽሐፍት ውስጥ የተደበቀ እውቀትና ጥበብ አለ። ተፈጥሮን የምንመረምርበት፣ መድኃኒት የምናገኝበት፣ even flood በቅርቡ ነው የሰማሁትን ልናገር። በአሜሪካ ሀገር በጣም እንደምታውቁት የጎርፍ ጥቃት አለ። የጎርፍና ይሄ ከተፈጥሮ ጋር የተያዙ ብቻ የንፋስ የጎርፍ ጥቃቶች አሉ። ያንን ባላቸው እንኳን meteorology forecast ማድረግ እየቻሉ አይደለም። አንዳንዴ ሳያውቁት ይመጣባቸዋል ሳይዘጋጁ። ይሄ ጥበብና እውቀት የግዕዝ መጽሐፍት ውስጥ አለ ብሎ ያምናሉ። አሜሪካ ያሉ ሳይንቲስቶች፣ አሜሪካ ያሉ የፕሮቴስታንት ኮሌጆች፣ ዩኒቨርሲቲዎች። ስለዚህ ጥናት ያደርጋሉ። መጽሐፍቱን ሊያገኟቸው አልቻሉም እንጂ ተደብቀውባቸው ነው እንጂ ለመስረቅ መነኩሴ ልከው መልምለው ምናምን ምናምን ከፍለው አሰልጥነው የሚልኳቸው በጣም ብዙ ወንበዴዎች፣ ሌቦች አሉ። መጽሐፍትና ንዋየ ቅድሳት እንዲሰረቅላቸው ማለት ነው። እና ይገርመኛል። ይህን ሁሉ ነገር የያዘች ቤተክርስቲያን ለምንድን ነው የኢትዮጵያ ፕሮቴስታንቶች ጥላቻ ያላቸው? ለምንድን ነው at least appreciate ማድረግ ያቃታቸው? ለምንድን ነው at least ለሀገር እንደ ሀገር ባህል፣ ፊደል፣ calendar፣ በዓላትን ለዚያውም በዓላትን ከወንጌል ጋር አስተባብራ ዓመታትን በአራቱ ወንጌላውያን በታትና ዘመነ ማርቆስ፣ ዘመነ ሉቃስ እያለች ይህን ሁሉ ያደረገችን ቤተክርስቲያን ግን ለምንድን ነው የሚጠሏት? ለምንድን ነው ይቀየር ይቅር፣ በቃ ይቅር፣ ዘመን ዓመታትን እንዲያሉ መቁጠር ይቅር፣ በዓል ማክበር ይቅር፣ ግዕዝ ይቅር፣ መጽሐፍት ይቅሩ የሚባለው ለምንድን ነው? ኢትዮጵያ ውስጥ ያሉ ፕሮቴስታንቶች ነው የምለው። ውጭ ሀገር ያሉ ፕሮቴስታንቶች ደግሞ ለምንድን ነው እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ target አድርገው ጥናትና ምርምር እያደረጉ ያሉት? እና በጣም ስለሚደንቀኝ ነው። ለምን ፕሮቴስታንቶች እንደዚህ ጥላቻ ውስጥና አለማወቅ ውስጥ አለማንበብ ውስጥ እንደገቡ አላውቅም። ለነገሩ 24 ሰዓት ኦርቶዶክስን ከመሳደብ ውጪ መጽሐፍ ማገላበጥ፣ መመርመር፣ ታሪክን ማጥናት፣ ሰነዶችን ማገላበጥ ጊዜ የላቸውም ወንድሞቻችን ከመሳደብ ውጪ። ምክንያቱም ጊዜ ይፈልጋል፣ ማጥናት ይፈልጋል፣ እንግሊዝኛ ማወቅ ይፈልጋል፣ Hebrew Greek ማወቅ ይፈልጋል፣ ግዕዝ ማወቅ ይፈልጋል። It's not easy። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን understand ለማድረግ ከባድ ነው ለፕሮቴስታንቱ በጣም። ለዚህ ነው ግዕዝ ይቅር የሚለው፣ ግዕዙ ይቅር። እና እንዲሁ እኔ እይታዬን ላስቀምጥ ብዬ ነው። በጣም ስለገረመኝ ነው። ሌሎቻችሁ ሀሳብ ካላችሁ እነ ዶክተር ዘላለም ሌሎቻችሁን በዛብሎን ቀጥሉ። ተምዬ እናመሰግናለን።
ቃለ ሕይወት ያሰማልን ያሬድዬ። በነገራችን ላይ አንድ ነገር ያልክበት ላይ እነ ዶክተር ከመሄዳቸው በፊት እንድትሄድበት የምፈልገው ነገር ካስታወስክ የአርሰናል ጨዋታ አንድ ቀን ከተጫወቱ በኋላ ሌሊት 12 ሰዓት ላይ ሰው ከመንቃቱ በፊት አርሰናል 2-0 ይሸነፋል፣ አርሰናል 1-0 ይሸነፋል፣ ዛሬ እንትን ይሸነፋል። አልፎ ተርፎ ደግሞ እንዲሁም ግብፅና ኢትዮጵያ ኳስ ሲጫወቱ ያየሁት ራዕይ ግብፅ ትሸነፋለች ምናምን የሚል ራዕይ አይቼ ኳሱ ሊያልቅ 2 ደቂቃ ሲቀረው ነው የሚተነብዩት እነዛ ተንቢያዎች። እና እቺ ቤተክርስቲያን ግን ይሄንን ሀሳብ ስታስቀምጥ ቅድም ጠበቃ እያሌው እንደተናገረው ምንድን ነው ያለው? ሚስጥር ናት። በቃ ሰሙን ነው የሚያወሩት እንጂ ወርቁን አያውቁትም እንዳለው ዛሬ ጳጉሜ 2 ላይ ደም እንደሚሆን ጨረቃን ቤተክርስቲያን ያለውን መጽሐፍ አገላብጦ ነው ወንድማችን ዶክተር ሮዳስ የተናገረው። እና ይህ ሀሳብ ላይ የተወሰነ ብትሄድበት ያሬዲ ስልክ ስለገባበት ነው። ይሄ የፕሮቴስታንቱ ይሄ ትንቢቱ ካለቀ በኋላ ነው የሚናገሩት። ካለቀ በኋላ ነው የሚናገሩት። ከመሆኑ በፊት ግን አይናገሩም። ቤተክርስቲያን ግን 2017 ላይ ጳጉሜ የሚባል ወር አያስፈልገንም፣ ጳጉሜ የሚባል ወርን አንቀበልም እያሉ በግልጽ ሲቃወሙ አይታችኋል። ግን ጳጉሜ 2 ላይ ግን ቤተክርስቲያን መዝገበቷ ላይ ተቀምጧል እና እኔ ደስታዬ ከበቂ ከመጠን በላይ ነው። እንኳንም ኦርቶዶክስ ሆንኩኝ እያልኩ ያለሁበትና ወይ ዶክተር እዛ ሀሳብ ላይ ሂድበት ያሬድ እስኪመጣ ከዛ በኋላ ወደ ያሬድ እንሄዳለን።
እሺ፣ እግዚአብሔር ይስጥልን። ቄስ ድምፆትንም ስለሰማሁ እጅግ በጣም ደስ ብሎኛል።
አሜን።
ይፍቱኝ፣ ይባርኩኝ።
በላይ እግዚአብሔር ይባርክ። በረከተ ጳውሎስ ይደርብ።
አሜን አሜን አሜን። ቄስዬ እንኳን በሰላም ተገናኘን።
አሜን።
ጠበቃ እያሌውንም ከዛ በኋላ የገባው ቅዱስ ወንድማችን ሰላም ብያለሁ። እንደው አሁን የእኛን ቤተክርስቲያን ጉዳይ ካነሳን በነገራችን ላይ ከዚህ ከቁጥር አንጻር ብቻም አይደለም። በእርግጥ የመጋቤ ሐዲስ ዶክተር ሮዳስን ካያችሁ ቀናትን ፊደላትን ራሱ የተነተነበት አለ። Even ትምህርት ቤት ስትሄዱ እኛ መልእክተ ዮሐንስን ሀ ግዕዝ ብለን የምንማራቸው ከነገረ እግዚአብሔር ጋር የተገናኘ ነው። A ስትሉ apple ነው፣ ከሆድ ጋር የተገናኘ ነው። B ስትሉ ball ነው፣ ከስጋ ሙሉ። C ስትሉ car ነው። D ስትሉ dog ነው። በቃ ምድራዊ የሆነ ነገር ነው ብዙ ጊዜ የምታዩት ማለት ነው። እኛ ግን ሀለተዋ ስትል ሀልዎተ እግዚአብሔርን ነው የምታዩት። ማስታወሳቸውን ብቻ ሀ ሐመሩ ሀ ነው አይደለም፣ መሪ ነው፣ እግዚአብሔር ነው መሪያችን። እሁድ ራሱ እኮ ምን ማለት ነው? እግዚአብሔር ዓለምን የፈጠረበት። ሰኞ ደግሞ ምንድን ነው? ይሄ ሰኞ የምንለው ማለት ነው ዕለተ ሰኑይ ከስነ ፍጥረት ከእሁድ ተነስቶ እስከ አርብ ባሉት ነገር ነው ሙሉ በሙሉ ከእግዚአብሔር ጋር የተገናኘ እንጂ ከምድራዊ ከስጋዊ ነገር ጋር የተገናኘ አይደለም።
የእኛ ቤተክርስቲያን ከዚህ ፊደሏን እስኪ ቀናቶቿን እንዴት አድርጎ ከነገረ እግዚአብሔር ጋር አገናኝቶ እንደሚያብራሩት እሱን ገብታችሁ ማየት የምትችሉ ይሆናል። በነገራችን ላይ ስቀጥል የእኛ ቤተክርስቲያን በዚህ ልክ መክሰስ ታዲያ ቤተክርስቲያን ባህሪዋ ነው። ይህንን እኮ መቃወም አንችልም። ቤተክርስቲያን ባህሪዋ እኮ ነው መከሰስ አይደል እንዴ? መነቀፍ እኮ ባህሪዋ እኮ ነው። የተመሰረተችው የት ነው? አሁን እኮ የት እንደተመሰረተች እኮ ልንገነዘብ ይገባል። በበረት የተጀመረ ክርስትና እኮ ነው በመስቀል ላይ። መስቀልን ምንድን ነው የምታዩት? አድናቆት ነው እንዴ? Thank you, thank you፣ እንዲህ ሙትን ስላነሳልን፣ እውርን ስላበራልን፣ ሽባን ስለተረተርክልን የሚል ነው እንዴ? ይሰቀል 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 የሚል እኮ ነው። ነፍሰ ገዳዩ በርባን ይፈታ የሚል እኮ ነው። መስቀልን እኮ እርቃን የተሰቀለውን ጌታ ነው የምታዩት። አክሊለ ሦክን ሲደፋ እኮ ነው፣ የንግስና ዙፋን ላይ ሲቀመጥ አይደለም። ትንኝን እነሆ በውሃ እንኳን የማይረሳ ድንቅ ጌታ ተጠማው ሲል እኮ መራራ ሐሞትን ሲጠጣ ነው የምትመለከቱት እኮ። መስቀል ችንካርን ነው የምናየው። መስቀል ጥላቻን ነው የምናየው ከሰው ዘንድ ማለት ነው። ከእርሱ ዘንድ ግን ፍቅርን ነው የምናየው ክርስቲያኖች። እና ቤተ ክርስቲያን በገዛ ደሙ ነው የተባለችው። እና ከዚህ አንጻር እርሱም ደግሞ ለጴጥሮስ ሲናገር የገሃነም ደጆች አይችሏትም የሚል ቃል ነው የተናገረው እንጂ አይፈትኗትም እንዲያረጓትም የሚል አይደለም። ሁሌ ፈተና አለ ቤተክርስቲያን ላይ። ፈተና ደግሞ ልዩ ልዩ ነው። ከልዩ ልዩ ነው። ከልዩ ልዩ አቅጣጫ ነው የሚመጣ ፈተና ማለት ነው። ሁሌ ፈተና አለ። Even የሐዋርያትን ታሪክ ብታነቡት የትኛውን የተደላደለ ተሽከርካሪ ወንበር ላይ የተቀመጠ ሰው አለ? ያዕቆብ እኮ የሴፍን ከረባት ነው ያሰረው። ጳውሎስ እኮ የሴፍን ከረባት ነው ያሰረው። ጴጥሮስ እኮ እቁልቁሎት ነው የተሰቀለው። ተመልከቱ። የትኛው ሐዋርያ? እነ ቶማስ ቆዳቸው ተገፎ ነው። እነ ሉቃስ በኤስያን ባህር ውስጥ ነው የተጣሉት። የጌታ ደቀ መዛሙርት የአባታቸው የፈጣሪያቸው የመሪያቸው የክርስቶስ ሕይወት ነው ያጋጠማቸው። እስከ ሶስተኛ መቶ ክፍለ ዘመን ምንድን ነው? ስደትን ነው፣ ስቅላትን ነው፣ የእሳትን ኃይል ነው፣ የአንበሳ ጉሮሮ ነው፣ የሚናደፍ እባብ ነው፣ መከራ ነው የምታዩት። ቤተ ክርስቲያን እነዚህ ናት። እነሆ እረፍትን ስታገኝ ደግሞ እረፍት ካገኘች በኋላ ከታላቁ ቆስጠንጢኖስ ጀምሮ የውጭ ፈተና የነበረው መልሱን ቀይሮ ነው ወደ ውስጥ የገባው። ወደ ውስጥ ማለት ዛሬ በእኛ ቤተክርስቲያን ያለው ማለት ነው። ወደ ውስጥ በሁለት እግር የሚያነክሱ ሰዎች አሉ። ቤተ ክህነትም ቤተ መንግስትም የሚገቡ፣ ቤተ ጣዖትም ቤተ ክርስቲያንም ያሉ ሰዎች አሉ። በነገራችን ላይ 500 ምናምን ሰዎች አላችሁ። ቤተ ክርስቲያን እንደዚህ ናታል። እኛ ልጆችስ ምንድነን ነው እንዴ? ሸክም አለብን እኮ፣ ዕዳ አለብን እኮ እኛ። ወላጁን የማይመስል ልጅ ምን ይሰራል? ቤተሰቡን የማይከተል ልጅ ምን ይሰራል? ቤታችን እንዲህ ከሆነች፣ ቤተክርስቲያን እንዲህ ከሆነች እኛ ምን እንሁን እስኪ? እንዴ አሁን እኮ ይህንን ስንናገር እኮ የራሳችን ድካም የራሳችን እንቅልፋምነትን እያወራን እኮ ነው ያለነው። ስለዚህ የቤት ስራ እየወሰድን እንደሆነ ልንረሳ አይገባም። ቅድም አንድ እዚህ comment ላይ እየጻፍኩኝ ነበር፣ እያየሁት ነበር ሁለት ነገር። ልክ ተሜ አንተ ታውቃለህ፣ መቼም በዚህ በ apologetic ስራ ላይ ወይም ደግሞ በዕቅበተ እምነት ጉዳይ ላይ ተከራክሮ የሚሸነፉበት ከሆነ ከነገረ ድነት አንጻር ምን ይጠቅማል ይሉሃል። ከዘላለም ሕይወት አንጻር ምን ይረባል ይሉሃል። እንደዚህ አይነት ይሄ የመሸነፍ ምልክት ይባላል። ቅድም ደግሞ ራእይ 6ን ይጠቅስልኛል አንዱ እዚህ ስር ማለት ነው። ፀሐይ ጠቆረች ታዲያ ዛሬ ቀኑ 2017 መጨረሻ ነሐሴ ወር ተጠናቆ ጳጉሜ 2 ነው እንደዚህ የሚሆነው ይላል ራእይ 6:12 እንደዛ ነው የሚለው። ለምንድን ነው እውነትን ለመቀበል ልባችን የተዘጋው? ይህ በጣም ያሳዝናል። ግን የእኛም ቤተክርስቲያን ጉዳይ ማንሳት ካስፈለገ በነገራችን ላይ በጣም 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 አስደናቂ ነገሮችን ማየት ይቻላል። በጣም አስደናቂ ነገሮች የእንትን ማነው የጤና ሚኒስቴር እኮ ከመመስረቱ በፊት ቤተክርስቲያናችን በስጋ ደዌ የታመሙትን ሰዎች በጸበሏ በመስቀሏ በእምነቷ እኮ ፈውሰ ስጋን ስትሰጣቸው ነበር እኮ። እኛ ክርስቲያኖች ስለሆነ እናምናለን። እግዚአብሔር ኃይሉ ብዙ ስለሆነ የማዳን መንገዱ ብዙ ስለሆነ ኃይል ደካማ ነው አንልም። እኛ እግዚአብሔር ከፈለገ ቃል ብቻ በመናገር የሚፈውስ ነው። እግዚአብሔር ከፈለገ የልብሱን ጨርቅ በመዳሰስ፣ ከፈለገ ምራቅን እንትፍ ብሎ፣ ከፈለገ የሐዋርያት ስራን ደግሞ ስንመለከት ሐዋርያትን በኢየሱስ በናዝሬቱ በኢየሱስ ሊሉ ይችላሉ፣ በጥላቸው ሊሉ ይችላሉ፣ በጨርቃቸው ሊሉ ይችላሉ። ብሉይ ኪዳን ብንሄድ ደግሞ እንደነ ኤልሳ ያሉት በምን በአጥንታቸው ሊሆን ይችላል። እንደነ ሙሴ ያሉት ደግሞ በእንጨት፣ ለምሳሌ ኦሪት ዘጸአት ምዕራፍ 15ን አንብቡት። Okay፣ ህዝቡ ውሃ ተጠምቶ ነበረ። እንዳይጠጡ መራራ ውሃ ነው፣ እንዳይገላቸው መጠጣት የለባቸውም።
ሙሴ ላይ ይጮኻሉ። እግዚአብሔር ሙሴን አለው እንጨትን ፈልግ ነው ያለው። እግዚአብሔር በቃ ፈውሻለሁ አይልም እንዴ? እንጨትን ፈልግ ነው ያለው። ሙሴ እንጨትን ፈልጎ በባህሩ ላይ ወረወረ፣ ውሃውም ጣፈጠ ነው የሚለው። ይህንም በኤልሳ ታሪክ ውስጥ እናገኛለን። ሞትና ጨንገፋ ያለበትን የኢያሪኮን ውሃ በማሰሮና በማሰሮ ውስጥ ባለው ጨው ሲፈውሰው እንመለከታለን። ክብሩን ከእግዚአብሔር ይልቅ ለቁሱ አልሰጠንም። እግዚአብሔር በቁሱ በኩል ፈውስን አደረገ አልን እንጂ ማለት ነው። ስለዚህ ቤተ ክርስቲያን ጤና ሚኒስቴር የሚባል እንግዲህ ይሄ ጉዳይ ላይ አሁን ብዙ ይቅርታ አድርጉልኝና በጣም አስቸጋሪ ነው አሁን ጊዜው ማለት ነው። Even ሰው ታክሞ ገንዘብ ከፍሎ መታከም የማይችልበት ዘመን እንደሆነ ይታወቃል። በሚሊየን ነው የሚጠየቀው አሁን ጊዜው ማለት ነው። ቤተ ክርስቲያን ያለምንም ሳንቲም በጸበሏ፣ ያለምንም ገንዘብ በመስቀሏ፣ በእምነቷ okay ይህንን ሁሉ ስታደርግ እንደነበረች እናውቃለን። ከጤናው አኳያ ስትመለከቱ፣ ከፍርድ ቤቱ እንኳን ስትመለከቱ ይሄ ነገር ሳይኖር ቤተክርስቲያን በመስቀሏ በሽማግሌዎቿ ምን ትላለች? አንተም ተው አንተም ተው ይቅር ለእግዚአብሔር በል ብላ ታስታርቅ የነበረች ቤተክርስቲያን ናት። ይህንን በጣም እናውቃለን። አሁን ግን ፕሮቴስታንት የሚባል ነገር መጣና ምን አደረገን? ክብር ሁላችንም እኩል ነን የሚል መጣ። ትልቁንም ትንሹንም እኩል ያደረገ አስተሳሰብ መጣ። የምን በሱ በኩል እኔም እንደዛው ነኝ የሚል መጣ። እንዴ ታዲያ ለእንደዚህ አይነት ትዕቢተኛ ትውልድ እግዚአብሔር ምሕረትን የሚሰጥ ይመስላችኋል? ለእንደዚህ አይነት ትውልድ እግዚአብሔር እሺ የሚል ይመስላል? የልብ መሰበር እኮን ይፈልጋል። ስለዚህ ቤተክርስቲያን ስታሸማግል፣ ስታስታርቅ በትውፊቷ፣ በወጓ፣ በስርዓቷ እንደየባህሉ ማለት ነው ይህን ስትፈጽም የኖረች ቤተክርስቲያን ናት። ይህንን ነገር ማወቅ አለብን። አሁን ደግሞ NGO የሚባል ነገር መጥቶ ከ NGO በስተጀርባ ሁል ጊዜ የሚታወቅ ነገር አለ። የሆነ interest አላቸው። በቃ አንድ ሳንቲም በነገራችን ላይ ዝም ብሎ አይሰጥም። የምዕራቡ ዓለም 5 ሳንቲም ያለምንም ቅድመ ሁኔታ አይሰጥም። ቤተ ክርስቲያናችን ግን ሀብታም በገንዘቡ ምን ይላል ምሳሌ 13 ቁጥር 8 ላይ? ለሰው ነፍስ ቤዛው ሀብቱ ነው ነው አይደለም የሚለው? ጌታም ደግሞ በወንጌል ሰው ሁሉ ዓለምን ቢያተርፍ ነፍሱን ግን ቢያጎደል ምን ይረባዋል ነው አይደለም የሚለው? ምንም አይረባውም። ስለዚህ ያለውን ገንዘብ ምን ያደርጋል? ለድሃ የሚሰጥ ለእግዚአብሔር አበደረ ይላልና ሀብታም በነፍሱ እንዲጠቀም፣ ድሃ ደግሞ በስጋው እንዲጠቀም ቤተክርስቲያኒቱ ሁለቱም እንዲደጓጎሙ አድርጋ ከ1 እስከ 30 ወርን ማለት ነው በልደታ፣ በበዓታ፣ በዮሐንስ፣ በአቡዬ እያሉ ያኛው ስለ በዓታ ብሎ ዛሬ የዕለት ቁርሱን ይሸፍናል። ይሄ ደግሞ ነፍሱን ያድንበታል። ይሄ የክርስቶስ አዳኝነት መሰረት ነው። በነገራችን ላይ እሱን ጥለን አይደለም፣ ይህን እንዳትረሱ ማለት ነው። ስለዚህ ይሄንን እንኳን ምን ያደረገች አመቻችታ አቻችላ የኖረች ቤተክርስቲያን። አሁን ግን የሆነ ሰው መጣና ለድሃ መስጠት አያጸድቅም ማለት ተመልከቱ። ይሄ እኮ ስግብግብነት እኮ ነው። ጌታ የሰጠንን ካለማወቅ የተነሳ እኮ ነው። የጌታን ደም የጠጣ የተጠማውን ያጠጣል። በነገራችን ላይ የጌታን ስጋ የበላ የተራበውን ያበላል። እርቃን ነበርንና ጌታውን እንደ ጸጋ የለበሰ የተራቆተውን ያለብሳል። በሽተኞች ነበርንና በጌታ የተፈወሰ ሕሙማኑን ይጠይቃል። በዲያብሎስ በጨለማ ስልጣን ስር ታስረን ነበር፣ በእርሱ ስልጣን መፈታቱን ያመነ ሰው የታሰረውን ሰው ይጠይቃል። ወዳጆቼ፣ ስለዚህ ጌታ ያደረገልን እኛ እንድንጠቀምበት ነው። እኛ የምናደርገው መልሰን እንድንጠቀምበት ነው። ይሄንን የሚያጣጥል በክርስትና መንፈስ የመጣ ይሄ እውነቴ ነው፣ በጣም ከባድ ነው። አንድ ጽሑፍ አንብቤ ነበር። አሁን ምዕራቡ ዓለም እርጎ እንኳን አታገኘውም ፈንገስ ሳትወጉት ማለት ነው። እርጎ እንኳን ይኸው የወፈረ ወተት አይደለም የምንለው፣ እሱን ለማግኘት እንኳን ዝም ብለህ እንደኛ ሀገር 2 ቀን 3 ቀን አስቀምጠ አይደለም፣ additional ነገር ወቅተ ነው እርጎ ነው ወተትን የምታወፍረው እዛ ሀገር ማለት ነው። ይሄ የአየር ጸባያችን እንኳን እንዴት አስደናቂ እንደሆነ አስባችሁታል? ወይነ ደጋ የሚወድ መሄድ ይችላል አለ። ደጋም መውረድ የሚፈልግ አለ። ቆላ መውረድ የሚፈልግ አለ። ሁሉም በየአይነቱ ያለባት የእግዚአብሔር ምሕረት still ያልተለያት ሀገር ብትኖር የእኛ ሀገር ናት። በመጽሐፍ ቅዱስም ብዙ ጊዜ በድግግሞሽ የተጻፈች ነው። ህዝቡ ግን ማስተዋልን ካጣ በጣም ያስቸግራል። ግን ኦርቶዶክሳውያን፣ okay፣ ኦርቶዶክሳውያን የቤት ስራ አለባችሁ። 430 ሰዎች ኦርቶዶክሳውያን ከሆናችሁ ሙሉ በሙሉ አትሆኑም፣ of course ጎረቤቶችም ስላሉ ማለት ነው። Okay፣ እንደዛ ከሆናችሁ የቤት ስራ አለባችሁ ለማለት ነው። የቤት ስራችን በሚገባ መልኩ ምንን መወጣት አለብን። ይልቁንም አሁን ዘመኑ ቀኒቱ ክፉ ናትና or ዘመኑ ክፉዎች ነውና ይላል መጽሐፍ ቅዱስ ኤፌሶን 5 ላይ እንደተቀመጠ ማለት ነው።
ዘመኑን ቀኒቱ ክፉ ናትና ዘመኑን ዋጁ ነው እንጂ እንደ ጥበበኞች ልንመላለስ ይገባል። ጥበበኛ ደግሞ አስቀድሞ የነበረበት አሕዛባዊ ሕይወትን በማስወገድ ክርስቶስ እንደሞተለት ለኃጢአት ሞተን ለጽድቅ ሕያዋን እንደሆነን በመረዳት በብርሃን ልንመላለስ ይገባል። የመጨረሻ መልእክቴ አንተ የምትተኛ ንቃ፣ ጌታ ያበራልሃል። አሁን የምንተኛበት ጊዜ ስላይደለም ማለት ነውና ይቆየን ተሙዬ።
ቃለ ሕይወት ያሰማልን ዶክተርዬ፣ በጣም ጥሩ ጊዜ ነው ያሳለፍነው። ቀሲስ የሚሉት ነገር ካለ ወደ እርሶ ሊሂድና።
ተሙ እንግዲህ ያው ስለ ቤተክርስቲያን አስደናቂ ስለሆነው ጉዞዋ ብናወራ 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 ዓመታት አይበቁንም እና እንዲሁ እጃችንን በአፋችን ጭነን እያደነቅን በኦርቶዶክሳዊነት እንሰንብት። ደግሞ አዲሱ ዓመት ሲመጣ በሃይማኖት በምግባር የቀናን እንድንሆን፣ የልባችን መሻት የሚፈጸምበት፣ የነካነው ሁሉ የሚባረክበት፣ ጎደሏችን የሚሞላበት፣ ለችግራችን መፍትሄ ለጭንቀታችን ምላሽ የምናገኝበት መልካም ዘመነ ማርቆስ ስለ ሀገራችን ስለ ቤተ ክርስቲያናችን መልካም።